በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መሐሪው አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ ንጽሕት ቅድስት ድንግል እመ አምላክ እመቤታችን እናቱ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኔ ዓለም ከበዓሉ መታሰቢያ ከበረከቱ ከጸጋው ለሁላችንም ይክፈለን። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 21 እስከ 25። 8 ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። በማኅፀኗ ሳትጸንሰው መልአኩ እንዳወጣለትም ስሙን ኢየሱስ አሉት። የመንጻታቸው ወራት በተፈጸመ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት። በኩር ሆኖ የሚወለድ ወንድ ልጅ ሁሉ ለእግዚአብሔር የተቀደሰ ይባላል ተብሎ በእግዚአብሔር ሕግ እንደተጻፈ በእግዚአብሔርም ሕግ እንደታዘዘ ሁለት ዋኖስ ወይም ሁለት የርግብ ገላግልት ስለ እርሱ መስዋዕት አድርገው ያቀርቡለት ዘንድ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ በዓለ ግዝረት ነው። የትምህርታችን ርዕስ የቤተ ክርስቲያን ምሰሶ በሚል የምንማር ይሆናል። ግን የጌታ በዓል ይቀድማልና ስለ ጌታ በዓል ጥቂት ነገሮችን እንደ እግዚአብሔር ፈቃድ ለማንሳት እንሞክራለን። ከሱ በሚቀድም ያው አንድ ሁለት ማሳሰቢያዎችን ደግሞ ልስጣችሁ። ያው ሁልጊዜም በማሳሰቢያ ሲሆን ጥሩ ነው። አንደኛው ነገር እንግዲህ በዓለ ጥምቀት ደርሷል። በቀደም ረቡዕ ወዛ እንደተቆጣሁት እዚህ ድጋሚ አልቆጣም፣ ግን አስቡበት። በረከቱን የምትፈልጉ ከሆነ አስቡበት፣ እናስብበት። የጥምቀት በዓል መቼስ በጣም አሳሳቢው ነገር በረከት ማግኘት አለማግኘታችን አይደለም። አሁን በሰላም ያልቅ ይሆን ነው ሀሳቡ። በሰላም ያልቅ ይሆን የምንለው ከውጭ የሚመጣ ጠላት ፍራቻ አይደለም፣ እኛ ራሳችን በምንፈጥረው ችግር ምክንያት በተጨማሪ ማለት ነው። እና በሰላምም እንዲያልቅ እንደዚህ ነው እንደዚያ ነው ብዬ ዝርዝሩን አልናገርም። ግን ኃላፊነት የተሰጣችሁ ልጆች ያላችሁ እናንተ በሚገባ ኃላፊነታችሁን ተወጡ። ከዛ ውጪ መዝሙር ስታቀርቡም ቢሆን ሁሌም እንደምታደርጉት ከታቦቱ በኋላ ከሱ በኋላ መሆን ብቻ ሳይሆን በደንብ ለክታችሁ ርቃችሁ ከቻላችሁ ከማህበረ ቅዱሳን መቼስ ሁሉ በሁሉ አይመሰገን ሁሉ በሁሉ አይነቀፍምና በአዘማመር ስርዓት በመጠንቀቅ በአገልግሎት ደረጃ ማህበረ ቅዱሳንን የሚያክል የለምና በዘመናችን ከነሱ ጋር ወይም በራሳችሁም ከሆነ የምታቀርቡ ያው ጥንቱኑ ስርዓቱን ታውቃላችሁ። መዝሙራት የተመረጡ መሆን አለባቸው። ሁሉ ነገር በስርዓት በአግባቡ እንዲሆን እግዚአብሔር ስርዓት የሚወድ አምላክ ነውና እሱን ላሳስባችሁ እወዳለሁ። ከዛ በተረፈ በግላችሁ በጣም ጥንቃቄ አታድርጉ። ማሳሰቢያ ልስጣችሁ። ጸሎት በስርዓቱ ካላደረሳችሁ ለመዘመር እንዳትገቡ ተናግሬያለሁ። በ10ም ቢሆን በ11ም ቢሆን በ12ም ቢሆን የመጀመሪያው ትልቁ ስራ የግል ጸሎታችሁን በስርዓት አድርሱ። አንድ ሁለተኛ ቤተክርስቲያን ተሳለሙ። ያን ቀን ዝም ብሎ አይኑን እንዳበሰ ወደ መዝሙር አገልግሎት የሚሄድ እብድ ብዙ አለ። አንድ ሁለተኛ ነገር በ10 በ11 መቼስ በጊዜ ይገባል ብለን ተስፋ እናድርግ። በእርግጥ 10 11 ሰዓት ነው የሚገባው፣ ግን በ10 እንደ ወትሮው ሁሉ ምክንያቱስ እናንተ ቅዱስ ሚካኤልን ስለሆነ የምታጅቡ ምህላው ምናልባት ሊደረስ የሚችለው በጊዜ ነው። ምናልባትም 5 ሰዓት እንደዛ አካባቢ እሱ የአምና ታች አምና ስላደረጋችሁ ያው በዛ ሰዓት ነው አይቀርም ምህላው ሰዓት ወደ ታች። ታዲያ 5 ሰዓት ካደረሳችሁ ወበከመ ዐቀብከነ ላይ ስትደርሱ ትለውጡታላችሁ። ሁልጊዜ ማታ ስለምናደርሰው ነው። ወበከመ ዐቀብከነ እምነግህ እስከ ሰርክ ዕቀበነ እግዚኦ እምሰርክ እስከ ነግህ። ያ ግን 5 ሰዓት 4 ሰዓት ከሆነ የምታደርሱት ነግህ ነው ራሱ ያው። ስለዚህ ወበከመ ዐቀብከነ እምሰርክ እስከ ነግህ ዕቀበነ እግዚኦ እምነግህ እስከ ሰርክ ብላችሁ ለውጣችሁ ነው የምትሉት። ምክንያቱስ ታቦቱ 5:30 እንደዛ አካባቢ ሊወጣ ይችላልና እናንተ እስከ 5 ከ5:30 መጨረስ ሊኖርባችሁ ስለሚችል በ10 በ11 በጊዜ ከገባ እሰየው። እስከ 10 ሰዓት አይታችሁ ካልገባ ግን እስከ 10 ሰዓት የማይገባ ከሆነ በዚያ ሰዓት የተወሰናችሁ ልጆች ተጠቃቅሳችሁ መምጣት ነው። ከዛ ሌሎቻችን በደረስንበት ሰዓት ለመድረስ እንሞክራለን። ግን እሱን እንዳትረሱ። በ12ም እንደዚያው በጣም የሚመሽ ደግሞ በ12 እንዳምናው ከሆነ በጣም ጥሩ። አምና ትንሽ እንደ ስርዓቱ የአምናው ሕገወጥ ነው፣ ግን ይሻላል። ማታ 1 ሰዓት ከሚገባው አምና 9:30 እንደዛ አካባቢ ይመስለኛል ካልተሳሳትኩኝ። በጣም ጥሩ ነበረ። አስተባባሪዎችም ዘንድሮ እግዚአብሔር ረድቷቸው እንደዚያ ካደረጉ ጥሩ ነው። ያ ከሆነ አይቸግርም፣ በጋራ መጥቶ ይደረሳል። ካልሆነና የሚመሽበት እድል ካለ ግን በ12ም ተጠቃቅሳችሁ ለምን አንደኛ ታቦቱ የሚያጅብ የሚያጣ ቢሆን ኖሮ ታቦት እግዚአብሔር ቆሞ እንዴት ይባል ነበር። ነገር ግን ሁሉ ስራ ስራ አለው። ገብቷችኋል? እዛ ምንም ላትሰሩ ለምንድን ነው ምህላ የሚታጎለው? ምንም ላንሰራ ምህላ መታጎል የለበትም። ገና ታቦቱ አልገባም፣ ችግር የለውም። ከዚህ ሆነን በምህላ እናጅበዋለን። ታቦትን ከጎን አይደለም የምናጅበው። ከዚህ ሆነን ምህላ እያደረስን ይቅርታ እየለመንን እሱ እናደርጋለን። እና እነዚህ ነገሮች ታሳቢ አድርጉ። ጸሎቱን በደንብ አተኩሩ፣ በስርዓት ልበሱ፣ ከዚያ በስርዓት ዘምሩ። አስተባባሪ ሆናችሁ የተመደባችሁ ሰዎች ደግሞ ያው በስርዓት አስተባብሩ። ታቦቱን ብዙ አትዳፈሩ። አስተባባሪ ነን ብላችሁ ብዙ አትቅረቡ። ብትችሉ ሰውን ከዚያ ለማራቅ ነው መሞከር ያለባችሁ። ምዕመኑን ከፊት ሳይሆን ከኋላ ለማድረግ እንድትሞክሩ ማሳሰቢያ እሰጣለሁ። አንድ ሁለተኛ፣ አጭር ዝም ብዬ ልተዋት አልፈለግኩም። ቅድም መሐረና ብላ ያልከው በምስጢርም ጸያፍ ነው። በዚያ ላይ ለራስ መጮህ በጣም ነውር ነው። እኛ ልጆች እያለን በጧፍ እንገረፍ ነበረ። ጸሎት ስትጸልዩ ለብቻችሁ አትጩሁ። ለብቻ መጮህ ተሬዎ ፍለጋ ነው። አዎ አይታወቅን ሆን ብለን አናደርገው ይሆናል። ብዙ ሰው አይታችሁ ከሆነ ቅዳሴ ሲያስቀድስ እግዚኦ ተሳሃለነ የሚለውን እስከ መጨረሻ በጣም ልጥጥ አድርጎ ይጎትተዋል። ስሙኝ ነው። ገብቷችኋል? ስሙኝ እኔን ነው። ዲያቆናት እንኳ ቅዳሴ ስትገቡ አስመልካችም ስትሆኑ ተሰጥኦ ስትቀበሉ ጣል ጣል ነው እንጂ አትጎትቱት። ዜማ መጎተት ያማረው ሰው ሰዓታት ነው መቆም ያለበት። እሱንም 7-8 ሰዓት ሳይሆን 4-5 ሰዓት ወይ 2-3 ሰዓት ገብተህ በደንብ መጎተት ትችላለህ። ለምን ዜማውን ብታረዝመው ኃጢአት አይሆንም፣ ችግር የለውም። ለቅዳሴ ግን ስርዓት አይደለም። ጣል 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 ነው። በቅዳሴ ሰዓት ደጋግሜ ነግሬያቸዋለሁ። እሚዜም ተንሥኡ ጸልዩ ምንጊዜም ይዜማል። ከዚያ ውጭ ግን የተገኘ ሁሉ አይዜምም። ዕለቱን የተመለከተ ምስጢር ያለው ነው የሚዜም። እዚያ ውጭ ምዕመናን እንዲረዱት አድርገህ አስተካክለህ ማንበብ ነው እንጂ ዜማ ማብዛት ጥሩ አይደለም። እና አንደኛ መንፈስ ቅዱስ መሐሪ ተዘከረነ በሣህልከ የሚለውን ኃጢአተነ አስተስሪ ተብሎ መጀመሪያ አስተስረይ ምን ማለት እንደሆነ ብትረዳው አትለውም ነበር። ብዙ ጊዜ ማስተስረይ ለፍጡራን እንጂ ለፈጣሪ አይቀጸልም። አንዳንድ መጻሕፍት ላይ ተቀጽሎ እናገኝ መሐረና ውስጥ ራሱ አለ። ሲተረጎም ስረይ ተብሎ ነው። ለዜማ አልመች ብሎ ነው። መሐረነ መሐሪ ኃጢአተነ አስተስሪ የሚባለው አልመች ብሎ ነው ለዜማ እንጂ ስረይ ተብሎ ነው። ማስተስረይ ለጌታ አልፎ አልፎ ለወልደ እግዚአብሔር ተቀጽሎ እናገኘዋል። ለምን? ስጋችን በተዋሃደበት ስርዓት የማስታረቅ ስራ ይሰራ ስለነበር፣ ለመንፈስ ቅዱስ ግን አይቀጸልበትም። እና መንፈስ ቅዱስ መሐሪ ስረይ ኃጢአተነ አስተስሪ አንደኛ ቃሉም አይልም ያልተባለ ነገር፣ ሁለተኛ ነገር መጀመሪያ ብልኸው የስተት ነው ብዬ ኋላ ደገምከው እንደገና። ስለዚህ ዋናው ትልቁ ነገር ግን አንደኛ ምን ማለት መሆኑ እንዲያው ከሰው እንኳ ብንሰማ ከሰው እንኳ ተሰምተው ከሆነ መተጠይቅ። እኔ ልንገራችሁ ስትሉ የማይስማማኝ ስፍራ አለ። ዜማ የምታበላሹበት ስፍራ አለ። አንዳንድ ኃይለ ቃላት ባይባሉ ለምሳሌ መጨረሻ ላይ በእንተ ማርያም እምከ ተማኅፀነ ትላላችሁ። ቃሉ ግን መሐሪ መሐረነ ነው የሚለው። ነገር ግን ለምን የእናንተን ድምፅ እገለብጣለሁ? እስኪ በሌላ ምስጢር ልረዳውና በእንተ ማርያም እምከ ተማኅፀነ፣ በእናት በማርያም ተማጽነናል። ቃሉ ጸያፍነት የለውም፣ ግን የተቆረጠ ነው። ተማኅፀነ ምን እንዲሆን ምን ፍለጋ ገብቷችኋል? በእንተ ማርያም እምከ መሐሪ መሐረነ ወስረይ ለነ ነው፣ ተቆርጧል። ግን ተማኅፀነ የምትለዋን አንደኛ ብዙ ምስጢር ስለማያበላሽ ዝም ነው የምል፣ የራሴን በለሆሳስ ነው እንደናንተ አልልም፣ በራሴ ነው የምል። ግን የምለው በለሆሳስ ነው። እናንተን ገልብጬ መጮህ አልፈልግም። ገልብጫችሁ ብጮህ አስተማሪያችሁ ነኝ ብረባም ባረባም መከተላችሁ አይቀርም አይደለም። ግን እስኪ በዚያው ከዜማም ከምንም በተመሳሳይ እንደዚህ በተደጋጋሚ የነገርኳችሁ ያልታረሙ ነገሮች ይኖራሉ። አንዳንድ የምታዩቸው ሆሄዎቹ፣ እንዲያውም ሆሄው ሲለወጥ ምስጢር ሁሉ የሚዛባበት አለ። ግን መሀል ላይ የሆነ ኋላ ትምህርት ላይ ለማረም አልመቸኝ እያለ ሳድስና ግዕዙን አለየው እያላችሁ በሳድሱ ግዕዙን በግዕዙ ሳድሱን የምታስገቡበት ቦታ አለ። ምን ለማለት ፈልጌ ነው? አንደኛ ለብቻ መጮህ የለም። አንተ ብቻ ሳትሆን እዚህ በፊትም ሁለት ሶስት ልጆች አስተውያለሁ። ለራሳችሁ አትጩሁ። ተስማምታችሁ ተጠባብቃችሁ ነው። የማህበር ቀለም አይደለም። ለራሱ የሚያምረው በግልህ ማረና እስቲ ሌሊት ተነስታ አድርስ፣ እንደ አባቶቻችን እንደ መልአከ ሕይወት ገዳሙ ላቀው። አሁን በግላችሁ አድርሳችሁ ታውቃላችሁ? ማረና ለራሱ የሚያምረው ሰው እችን ነው ማድረግ ያለበት። በሌሊት ተነስተህ በቃ እና እችን ተግሳጽ ለሱ ብቻ አይደለም፣ ለኩታራው ብቻ አይደለም፣ ለሌሎቻችሁም እንድትይዟት ነው። የጌታ የግዝረቱ ነገር እንደምን ነው ቢሉ ነገር ከስሯ ከጥሩ ነውና ስንተርከው አንሰለቸውምና ጌታ ቅድመ ዓለም ይህንን ብለን ስንል ባለፈው ረቡዕ የነበራችሁም ነግሬያችኋለሁ። ጌታ ዓለም ሳይፈጠር ብሎ ታሪክ መጀመር በጣም ቀላል ነው። ለምን አባቶቻችን ሽክፍ አድርገው የሺህ ዘመናትን ታሪክ በሁለት በሶስት ደቂቃ ይተርኩታል። የዚህ ምክንያቱ አንድ ነገር ከስሩ ውሃ ከጥሩ ነው። ሁለተኛው ምክንያት አምላክ ሰው ሆኖ የሰራውን ስራ ለመንገር ይሄ ተገዘረ፣ ተጠመቀ፣ ተሰደደ፣ አለቀሰ፣ ደከመ፣ ተኛ የምንለው ማን እንደሆነ ካላወቅን ችግር ይመጣል። በዚህ ዘመን ፕሮቴስታንቱ፣ ካቶሊኩ፣ ቅባት ነኝ ምናምን ነኝ የሚለው ሁሉ የሚፈጥረው ችግር ሰው የሆነው ማን እንደሆነ ባለማወቁ ነው። ደህና ዋላችሁ። መጻሕፍት ቅዱስ ሄሬኔዎስ ሊቁ እንዳለ ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነም ይነግሩናል። ገብቷችኋል? ከድንግል ማርያም እንደተወለደ እንደሚነግሩን ሁሉ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እንደተወለደ ይነግሩናል። በሰውነቱ እኛን እንደመሰለ እንደሚነግሩን ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ ይነግሩናል። ሰው መጀመሪያ ማወቅ ያለበት የክርስቶስን ሰው መሆን አይደለም፣ መጀመሪያ እግዚአብሔር መሆኑን ማወቅ አለ። ለዛ ነው እግዚአብሔር ቅድመ ዓለም በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበረ። ክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ አለ። ከመላእክት ዲያብሎስ ወደቀ። በእሱ የተተካው አዳምም ወደቀ። አድነኝ ብሎ ንስሐ ገባ። ንስሐውን ተቀብሎ ከ5 ቀን ተኩል በኋላ አድንሃለሁ ብሎ ተስፋ ሰጠው። ትንቢት ተነገረ፣ ሱባኤ ተቆጠረ፣ ምሳሌ ተመሰለ፣ ዘመኑ ደረሰ። ድንግል ማርያም ተወለደች። መልአክ አበሰራት። በሕቱም ድንግልና ጸንሳ በሕቱም ድንግልና በተድላ መለኮት ወለደችው። መቼ? ታኅሳስ 29 በአንድ ዓመተ ምሕረት የጌታ መወለድ ነው ዓመተ ምሕረት የሚባል። ከዚያ ጌታ ሰራኤ ሕግ ነው። ሕግን ሁሉ የሰራ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በእግዚአብሔርነቱ። በኦሪት ትእዛዛት አሉ። በተለይ በ8 ቀን ቤተ ግዝረት መገዘር የእግዚአብሔር ለመሆን ማረጋገጫ ነው። ልክ እንዳሁኑ እንደ አዲስ ኪዳኑ እንደ ጥምቀት አንድ ሰው ካልተገዘረ የእግዚአብሔር ወገን አይደለም። ይሄ ለማን ተሰጥቷል? ለወልደ ታራ ምእመን፣ ለታራ ልጅ ለታማኙ ለቅዱስ አብርሃም ተሰጥቷል። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱ ልጆቹን ከዚያ እያለ መጥቷል። ሁለተኛው በ40 ቀን ቤተ መቅደስ መግባት እንዴት ብሎ እጉለ ርግብ፣ የርግብ ገላግልት ዘውገ ማዕነቅ ዋኖስ ይዞ መግባት። ሶስተኛው ከዓመት 3 ቀን ለስዕል በዓል መውጣት፣ ለያስተርኢ ተባዕትከ ስልሰ ጊዜያተ ምዕረ በበዓመት፣ ወንድ ልጅ በዓመት 3 ጊዜ ስዕሉን ሊያከብር ይውጣ። ወዘኢዐርገ ለበዓል ርጉም ውእቱ፣ ለበዓል ያልወጣ የተረገመ ነው ትላለች ኦሪት። ጌታ ሶስቱንም ፈጽሟል። ስራ የሕግ ነው። ደህና ዋላችሁ። እንደ ዘመኑ አይደለም። የዘመናችን ፖለቲከኛ ሕግ ያወጣል፣ እማን ላይ ይጭነዋል? ህዝብ ላይ ይጭነዋል። አይደለም፣ ራሱ አይፈጽማትም። ለነገሩ ምን ፖለቲከኛ ያስነቀፈን? የዘመኑ አስተማሪዎች ሁላችንም ሕጉ ሕጉን እናገራለን፣ ነገር ግን አንፈጽመው። ደግሞ ከዚህ የከፋ መጥቶ እኮ እኛ ተመሰገንን አይደል? ሕጉን እየሰራን የማንፈጽመው እኮ ተመሰገንን። ምን እንዳስመሰግንን ታውቃላችሁ? ሕጉን ስለማልሰራው አልናገረውም ብሎ ህብረተሰቡን ሕግ ሳይሆን ሕገ ወጥነት የሚያስተምር ደግሞ ሰባኪ መጣ አይደል? አሁን ዓለማችን እሱ አይደለም? ደህና ዋላችሁ። ሕገ ቤተክርስቲያን የሚያስተምሩ ከሊቃውንት በቀር እንደ ወጣት ሰባኪ ብዙ ታውቃላችሁ? ፍትሐ ነገሥት ገልጦ የሐዋርያትን ሲኖዶስ ዲድስቅልያውን አብጥሊሳቱን ጠቅሶ ፍትሐ ነገሥት ጠቅሶ የአቡሊዲስን የባስሌዎስን የአፈወርቅ ዮሐንስን የሊቃውንትን ቀኖና ጠቅሶ ስርዓቱን ሕጉን የሚያስተምር አታገኝም። ስብከታችን በሙሉ ምንድን ነው? እልል በይ ነው አይደለም? ለምን ትለኝ እንደሆነ ሲያየው እሱ የሚሰራው አይደለም፣ ቢናገረው አንተ ሳሰረው ሊባል ነው። ኧረ ሁሉስ ቢቀር ብሎ ሌላ ያሰባበክ ፕሮቴስታንታዊ የጴንጤ ስብከት መጣላችሁና ቤተክርስቲያናችን ውስጥ በአብዛኛው 70-80% የሚሰጠው ስብከት የፕሮቴስታንት አሰባበክ ዘዴ ነው። ገብቷቸዋል። ፕሮቴስታንቲዝም ማለት እንደ ሚዲያ ነው። ሚዲያ አለ አይደለም? ሚዲያ የሚያስጨንቀው የህብረተሰቡ መጠቀም አይደለም፣ ተደማጭ ነኝ ወይስ አይደለም ነው አይደለም? ገብቷቸዋል። ለምሳሌ ሚዲያ ላይ በጣም የሚበዛ የስፖርት ዜና ነው አይደለም? ነው አይደለም? ንገሩኝ። በቀን 7 ጊዜ አንድ ሚዲያ ላይ ስፖርት ይተላለፋል አይደለም? ስለሚጠቅም ነው፣ ሰው ስለሚፈልገው። በቃ ሬዲዮ መከፈት ካለበት፣ ቴሌቪዥን መከፈት ካለበት በቃ ምን አገባው እሱ ገደል ብትገባ አንተ። ምክንያቱም ሚዲያው አንተ ስታደምጠው ማስታወቂያ ይመጣለታል። ማስታወቂያ ሲመጣ ገንዘብ ያገኛል፣ በአንተ ይጫወታል። ልክ እንደዛ የዚህ ዘመን ስብከት የሰው መለወጥ አለመለወጥ አይደለም ዓላማው። ብዙ ሰው ይሰበስብልኛል፣ ተወዳጅ ያደርገኛል ወይስ አያደርገኝም፣ ተደማጭ ያደርገኛል። የተደማጭነት ጉዳይ ደግሞ በቤተክርስቲያናችን እንግዲህ የምታውቁት ነው፣ ከቁብ የሚቆጠር ነገር አይደለም። ምን ልላችሁ ፈልጌ ነው፣ መቼስ ጊዜው አስቸጋሪ፣ ህጉ ስርዓቱ የሚፈጽም ጌታ ግን ሰራኤ ህግ ነው። ህግን ሰርቷል፣ ፈጻሚ ህግ ነው። ዛሬ ጌታ ለምን ተገረዘ? ለፈጽሞ ህግ ዘውስተ ኦሪት፣ በኦሪት ራሱ አድርጉት ብሎ የተናገረውን ነገር ባይፈጽመው እኮ አይሆንበትም። ነገር ግን አብነት ለመሆን እሱ ግዝረትን ተቀብሎ ለኛ ጥምቀትን ለመስጠት፣ አንድም እሱ ያዘዘንን ራሱ ካላደረገውማ እኛማ እንዴት አንዳንል። ጌታችን እያንዳንዷን ነገር አድርጎ ነው ያሳየን። በቃሉ ብቻ የተናገረው ምንም ነገር አታገኙም። ጌታ እያንዳንዷን ነገር ሰርቶ ነው ያሳየን። ከዚህ መካከል አንዱ ግዝረቱ ነው። ጌታ ስለምን ተገዘረ ቢሉ ሕግን ይፈጽም ዘንድ፣ አንድም ለአይሁድ ምክንያት ላለመሆን፣ አንድም ለኛ ጥምቀትን ለመስራት፣ አንድም አብነት ለመሆን። ለምን ቢሉ መገረዝ በአዲስ ኪዳን እንደምታውቁት ቅዱስ ጳውሎስ ለገላትያ ሰዎች ካልተሳሳትኩኝ፣ አዎ ለገላትያ ሰዎች ተገዝሮ ይበቁ መገዘር አይጠቅምም፣ ወኢ ተገዝሮ ያሰልጥ አልገረዝም ማለትም ቁም ነገር አይሰራም ብሏል። ነገር ግን መገረዝ ለጤና ለወንድ ልጅ መገረዝ መልካም ስለሆነ እንደ ሃይማኖት አይደለም። የሰማችሁ ነው። እንዴት ዋላችሁ? ጸጉር ለምሳሌ አለ አይደለም? ጸጉር መታጠብ ሃይማኖታዊ ሕግ ነው አይደለም? ባልታጠብስ ችግር አለው? እንዴት ዋላችሁ? ጸጉሬን ባልታጠብስ መብቴ ነው አይደል? እንደዚህ ዘመን አነጋገር ነው መብቴ እንጂ በቤተክርስቲያን መብት የሚባል ነገር የለም። ባልታጠብ መብቴ ነው አይደለም? ያስኮንነኛል። ነገር ግን ካለመታጠብና ከመታጠብ የትኛው ይመከራል? መታጠብ ይመከራል አይደል? ግዝረትም እንደዛ ነው። በአዲስ ኪዳን መገረዝ ይመከራል። ለምን? ያልተገረዘ ሰው ሚስት ለማግባት ለመኖር በጣም ነው የሚቸገረው። እንግዲህ ያው ዝርዝር ስርዓቱን ጉባኤ ላይ ለመናገር የሚከብድ ነገር ስለሆነ በጣም ጠቃሚ ነገር ነው መገረዝ። ያም ጌታ ለነፍስ ብቻ ሳይሆን ለሌላውም ነገር እግረ መንገዱን መልእክት ጣል ያደርጋልና ለዚህ ዋናው ምክንያቱ ግን ቅድም የነገርኳችሁ ሶስቱ ናቸው። ሌላኛው ምክንያት ጌታ የተገረዘው በስርዓተ አይሁድ ዛሬም በእኛ ሕፃን ልጅ ከተወለደ በኋላ በ8 ቀን ስም ይወጣለታል አይደል? ከተገረዘ በኋላ ስም ይወጣል። የሚወጣው ስም ስመ ተጸውኦ ነው ለምድሩ። ምክንያቱም በአዲስ ኪዳን ክርስትና ስም በ40 በ80 ስለሚወጣ የክርስትና ስም የካህን መብት ስለሆነ፣ ታዲያ በ8 ቀን ጌታ ተገረዘና ስም ወጣለት። ስም ሲወጣለት ነቢዩ እንደተናገረው አማኑኤል በትንቢተ ኢሳይያስ 7:14 እንዳለው አማኑኤል አለችው። መልአኩ በድንግልና ሳትጸንሰው ገና ስሙንም ኢየሱስ ትይዋለሽ ብሎታልና ወውእቱ ያድኅኖሙ ለእስራኤል፣ እስራኤልን የሚያድን ኢየሱስ ማለት መድኃኒት ማለት ነውና ጌታችንን ኢየሱስ ብላ ሁለት ስም አወጣላት አለች። ስለዚህ ስም የወጣለት ቀን ነው። በ8 ቀን ስም ማውጣት ይገባልን ብትሉ፣ አዎ መልካም ነገር ነው፣ ማውጣት ይገባል። ግን በዚያ ቀን ስም ባያወጡ ኃጢአት ይሆናል አንልም። ታዲያ ስም ስታወጡ መልካሙን አይታችሁ ከግብር የተስማማውን ወይም ደግሞ ያ ሰው ሊዘክረው ሊያውቀው ሊረዳው የሚገባውን ነው እንጂ ዝም ብሎ ስም ተሸክሞ ዕዳ እንዳይሆንበትም ጥንቃቄ እያደረጋችሁ ሊሆን ይገባል እንላለን። ታዲያ የጌታ የመገዘሩ ነገር እንዴት ነው ቢሉ፣ አይ ጌታ ምላጭ አላረፈበት፣ አፈ መላጺ አልነካው። ታዲያ እንዴት ነው ቢሉ በኪነ ጥበቡ መጽሐፍን ይላል በከመ ጸአቱ እምከርሰ ማርያም ድንግል፣ ከድንግል ማርያም ማኅፀን ማኅተመ ድንግልናዋን ሳይለውጥ እንደምን ተወለደ ቢሉ እሱ ያውቅ፣ እኛ ምኑን አውቀን ከማድነቅ በቀር። መቃብር ትንሣኤውን ሲገልጥ መቃብሩ ሳይከፈት እንዴት ብሎ ወጣ? ምን አውቀን እኛ፣ እርሱ ያውቅ በኪነ ጥበቡ ከማድነቅ በቀር። ወደ ሐዋርያት ሳይከፈት ገብቶ እንዴት ሳይከፈት ወጣ? እኛ ምን አውቀን እሱ ያውቅ በኪነ ጥበቡ። እኛ ስራችን ማድነቅ ማመስገን ነው። ምክንያቱም እንመርምር ብንለው አንችልም። ታዲያ የጌታ መገረዝ እንዴት ነው ቢሉ በኪነ ጥበቡ ምላጭ ሳይነካው ደም ሳይፈሰው ተገርዞ ተገኘ። አባቶቻችን ምን ይሉታል? ማርያም ግዝር ይባላል አይደለም? ማርያም ግዝር ማለት ድንግል ማርያም የወለደችው በኪነ ጥበቡ ራሱ ተገዝሮ እንደተገኘ አንዳንድ ጊዜ በኋላ ከክርስቶስ በኋላ አንዳንድ ጊዜ ሲባል እኔ በዓይኔ አላየሁም፣ ግን ሲባል እንሰማለን። ተገዝሮ ተገርዞ የተወለደ ሕፃን ማርያም ግርዝ ወይ ማርያም ግዝር ይባላል። ጌታ እንዲህ ነው። ታዲያ እመቤታችን ግን ሁሉን ታውቃለች፣ ግን ደግሞ ስርዓቱን አተውምና አረጋዊ ዮሴፍን ጠርታ አባቴ ሆይ ሂድና ብልህ አዋቂ አስተዋይ ጠቢብ ገራዥ አምጣልኝ አለችው። ለምንድን ነው ብልህ አስተዋይ ያለች ቢሉ ሕፃናትን የሚገርዝ ሰው በጣም ባለሙያ አስተዋይ መሆን አለበት። ለምን ቢሉ አገራረዙ ላይ ቢሳሳት በዘመናቸው ሁሉ ቁስል ነው የሚሰጣቸው። ደግሞ እንደዚህ ያለ ቁስል ከሕፃንነት ጀምሮ በጣም ስቃይ ነው የሚሆነው። ጥንቃቄ ይጠይቃል፣ አስተውሎት ይጠይቃል። በዚህ ምክንያት አሁን በከተማችንም ጎንደር ላይ እንደዚህ የሚያደርጉ ሁለት ሶስት ሰዎች አሉ አይደለም? የሚገርዙ የታወቁ ናቸው። መቼም ያው ወንድ የወላዶች አንዱ በቀበሌ 18 አንዱ ሲባል ትሰማላችሁ። እና እመቤታችን አስተዋዩን መርጣ አምጣልኝ። ግን ዮሴፍ አረጋዊ የስጋ ሙያ አስተዋይነት ብቻ ሳይሆን የነፍስም ሙያ ያለ ሰው ይዞ ነው የመጣ እና መጥቶ ጌታን አየው። ከእናቱ እቅፍ የ8 ቀን ሕፃን እንግዲህ ያው ጨቅላ የሚባል እቅፏ ላይ ሆኖ አየው እና አይ በሉ ሲንፈራገጥ እንዳይጎዳብኝ አጥብቃችሁ ያዙልኝ ብሎ አለ። ያን ሲናገር ጌታ ቀና ብሎ ትክ ብሎ አየው። እንግዲህ 8 ቀን ሕፃን ነው፣ ግን ብሉየ መዋዕል አምላክ ነው። ጥበበኛው ገራዥ፣ ብልህ አዋቂ የሆንክ ገራዥ፣ መግረዙንስ ልፍቀድልህ፣ ግን ደሜን የማታፈሰው ከሆነ ነው። ደህና ዋላችሁ። እጄን አስታጥበኝ ግን ውሃው እንዳይፈስ እንደማለት ነው አይደለም? እና ግራ ገባው። ትልቁ ግራ የሚያጋባው ነገር የመጀመሪያው የ8 ቀን ሕፃን መናገሩ ነው አይደለም? ከዚያ ብዙ ተመላልሰዋል። እንዴት አድርጌ ይቻለኛል አለው። አይ እንዲያማ ከሆነ አንተም አይቻልህ ከሆነ እኔ ከዕለተ ዓርብ በቀር ደሜ ስለማይፈስ እኔ ከአባቴ ዘንድ ጠይቄ እንግዲያው በአባቴ በኪነ ጥበቡ ግዝር ሆናለሁ ብሎ አለው። ከዚያ አያይዞ አባቶቼ እንዳደረጉን ያደርጋለሁ አለው። አባቶች እነማን ናቸው አለው። በስጋ አብርሃም፣ ይስሐቅ፣ ያዕቆብ አለ። ከዚያ ጌታ ቀና ብሎ ቀድሞ ዘመን ለአብርሃም ግዝረትን የሰጠ ዛሬም ለእኔ በኪነ ጥበብህ አለ ጌታ። ፍጹም ስጋን ተዋሕዶ ራሱ እኮ ነው ሰሪው፣ ግን አባቱን ያከብራል። ጌታ ብዙ ጊዜ አይታችሁ ከሆነ ስልጣኑ የጋራ ነውና የራሱ ብቻ እንዳልሆነ ለማጠየቅ አባት ሆይ ብሎ እንደሚለምን ሰው አንድም ፍጹም ለአጽድቆተ ትስብእት ነው፣ ፍጹም ሰው መሆኑን ለማጠየቅ እንዲያ ብሎ ተናገረ። ማርያም ግዝር ሆኖ ተገኘ። ያ አገር ዛል ብሎ የመጣው ሰው በእጁ የያዘው ምላጭ ቀልጦ እዚያው ላይ ውሃ ሆኖ ፈሰሰበት። ሰገደ። አንተ ነቢያት ትንቢት የተናገሩልህ አምላክ ወልደ አምላክ ነህ፣ አንቺም በድንግልና ጸንሰሽ የወለድሽ ብሎ ለጌታም ለእመቤታችንም ሰግዶ እያደነቀ እያመሰገነ ታምራቱን እየተናገረ ቤቱ ሄዷልና ዛሬ በሀገራችን ትውፊት በዓለ ግዝረት የሚለው ብዙ አይታወቅም። ማን ነው የሚባል? በዓለ ኢየሱስ ነው የሚባለው ብዙ ጊዜ።
የት የት ነው የሚከበሩት? ብሎ ከጥንት ጀምሮ በጣም ኢትዮጵያ ውስጥ አንደኛ በጣም ተከባሪ የሚባል ጎጃም ውስጥ አንድ ገዳመ ኢየሱስ የሚባል አለ። እንደገና ደግሞ ጣና ውስጥ እንጦንስ ኢየሱስ የሚባል ለ500 ዓመት ጠፍቶ የኖረ ገዳም፣ ክብራን ገብርኤል የሚባል የምታውቁ የክብራን ገብርኤል መንትያው ገዳም እንጦንስ ኢየሱስ ይባላል። እንጦንስ ኢየሱስ ያው የአባ እንጦንስ ገዳም ስለሆነ ነው። ግን ዋናው ገዳምነቱ የጌታችን ኢየሱስ ክርስቶስ ነው። ሌላ በጣም የሚከበር ደግሞ ገሊላ ኢየሱስ አቡነ ዘካርያስ ታውቁታላችሁ። ደብረ ገሊላ እንዴት ዋላችሁ? እነዚህ በጉርጉራ ትንሸራሸሩ የሉል ጊዜ አንጋራን ታውቃላችሁ አይደል? አረ ንገሩኝ። ብርጊዳን ታውቃላችሁ? ደብረ ሲናን ታውቃላችሁ አይደለም? እሺ ገሊላስ? ገሊላ አቡነ ዘካርያስን አታውቁትም? ገሊላ ኢየሱስ እናቴ ፋሲል ሁሉ ተምረው ያደጉበት ቦታ ታላቁ ጻድቅ የአቡነ ዘካርያስ ከሰባቱ ከዋክብት አንዱ። እንዲያውም እኮ እናንተ ልብ አላችሁ ብላ አንዲት ሴትዮ የገዳሙን ወጪ እኔ ልቻል አመድ ወርሶታል ሲባል ሰምቼ 9 መናኝ ብቻ ነው ያለው። አንድ ሽፍታ ሰው በምኔት ላይ ብሎ ተሾሞ ብዙ ሲያሰቃያቸው ኖሮ እንጂ አሁን ለቋል መሰለኝ። በጣም የሚገርማቸው የዕለት ጉርስ እንኳ የላቸውም። ግን እኔ ልላክ፣ እኔ ማንን አምኜ ልላክ? የተላከውን ገንዘብ ብሎ ክላሽ እየገዛ እየወሰደበት ሰውዬ ምን ላድርግ? እኔ እዛ ገዳም አምኜ ምንም እግዚአብሔር እንደሆነ ያድርጋቸው እንጂ አሁን ምናልባት እንግዲህ ሰፍረውላቸው እህል ካልሆነ እኔ ወደዛ አምኜ ልኬ አላቅም። ለሁሉም ገሊላ ኢየሱስ ይባላል። ያም ትልቅ ቦታ ነው። እግዚአብሔር አምላካችን መድኃኒታችን ከባለ ግዝረቱ በረከት ያሳትፈን። የትምህርታችን ርዕስ እንግዲህ እንደነገርኳችሁ አምደ ቤተ ክርስቲያን የሚል ነው። የቤተ ክርስቲያን ምሰሶ አምድ ስሙ ለማን እንደተቀጸለ የምታውቁት ነው። ለታላቁ ሊቅ ለቅዱስ ባስልዮስ ዘቂሳርያ ነው። የቅዱስ ባስልዮስን ነገር በትናንቱ አርኬ መነሻ እናደርጋለን። ሰላም እብል ብእሴ ሀዳፈ ቀዛፊ። መቼስ መርከብ ባህር ካለ መርከብ ወይ ጀልባ ያስፈልጋል አይደለም? ጀልባ ብቻውን ግን ምንም አይሰራም። ምን ያስፈልገዋል? ጀልባው መቅዘፊያ ብቻ ሳይሆን ቀዛፊ ያስፈልገዋል፣ ወይም መርከበኛ ያስፈልገዋል። አዋቂ መርከበኛ። ለምን? ለምሳሌ ጣና ስትሄዱ መቅዘፍ እችላለሁ ብሎ አሁን ከሰዓት በጣና ይኬዳል። ከ9 ሰዓት በኋላ ማዕበል ይነሳል። ጉማሬ ባለበት መንገድ ይኬዳል። ገልብጦ ነው የሚጥልህ። ድንጋይ እንትኑ ርቀቱ ቅርብ በሆነበት ቦታ አይሄድም፣ መርከቡ ይጋጫል። ሄዶ መርጦ ድንጋይ በሌለበት፣ ጉማሬ በሌለበት፣ ማዕበል በማይነሳበት ከሰዓቱም ከመንገዱም መርጦ ነው። እና ሰላም እብል ብእሴ ሀዳፈ። እንግዲህ ሀደፈ ትርጉሙ በጣም ብዙ ነው። በምስጢሩን ተርጉሞ ከተባለ ግን መቼስ ማይፈድ ታውቃላችሁ መቼም ዲያቆናት አይደለም። በምስጢሩ ግን ሀደፈ ማለት መሐረ አስተማረ ማለት ነው። ሀዳፌ ነፍስ የሌለ በቅዳሴ ጊዜ ምን ማለት ነው? የነፍስ መምህር ማለት ነው። ስለዚህ ሰላም እብል ብእሴ ሀዳፈ አለ። በመምህርነቱ ለተመሰገነ ለዚህ አባት ሰላምታ አቅርባለሁ። ዘየአምር ምሳሌ አለ። በብሉይ ኪዳን በትንቢት የተነገረውን ጌታም ያስተማረውን ምሳሌ ጠንቅቆ የሚያውቅ፣ አንድም ሲያስተምር መልካም መምህር ማለት እየመሰለ እየተረጎመ የሚያስተምር ነው። ዘየአምር ምሳሌ አለ። ወሰዋሬ ነገር ዘተርፈ ታርፎ ወይም ደግሞ እግዚአብሔር የሰወረውን ለበቁት ካልሆነ በቀር የማይገልጠውን ምስጢር፣ ምስጢረ መጻሕፍት፣ ምስጢረ መለኮት፣ ምስጢረ ቤተ ክርስቲያን፣ ምስጢረ መንግስተ ሰማያት የተረዳ ነው። ከዚያ ታሪክ ያመጣል። ስለ ተአቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ አለ ደራሲው አርከስሉስ። ይሄ የትርጓሜ አነጋገር ነው። ስንክሳር አመ ባስልዮስ የሚለውን ሶበ ባስልዮስ ተወክፈ ይለዋል። ወድኅረ ሞቱሰ ያለውን ወድኅረ ሞቱ ይላል። ሰን አይጨምርም። ደህና ዋላችሁ። ምንድን ነው ይሄ ቢሉ ስለ ተአቲ ብእሲት አመ ባስልዮስ ተወክፈ፣ የአንዲት ሴት ልመናን ባስልዮስ በተቀበለ ጊዜ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ፣ በሕይወተ ሥጋ እያለ የኃጢአቷን መጽሐፍ ደመሰሰላት። ወድኅረ ሞቱሰ አሐደ ዘተርፈ፣ ከሞተ በኋላ አንዲት የተረፈችውንም ደመሰሰላት። ስልጣነ ካህናትን ለማጠየቅ አለ። ይህስ እንደምን ነው ቢሉ ቅዱስ ባስልዮስ በቂሳሪያ፣ በነገራችሁ ላይ ቂሳሪያ ማለት ዛሬ ቱርክ ውስጥ ነው ያለው። ቀጰዶቅያ፣ ቂሳሪያ ቀድሞ ወደ ግሪክ ያደላ ነበር። አሁን ቱርክ፣ መቼም ቱርክ ያልያዘችው የለም። የቀድሞ ቂሳሪያ ታናሽ እስያ ውስጥ ስለሆነ ታናሽ እስያ ጠቅላ ደግሞ እንግዲህ ቱርክ ስለያዘችው እንግዲህ እዚያ ውስጥ ነው የሚገኘው። ቂሳሪያ ሁለት ነው። የእስራኤሉ ሌላ ነው፣ ቂሳሪያ ዘፊልጶስ የሚለው፣ ይሄኛው ቂሳሪያ የቀጰዶቅያ ነው። በዚያ ሊቀ ጵጵስና ተሹሞ እያለ በዘመኑ አንዲት ባለጠጋ ሴት ነበረች፣ ሀብታም። ታዲያ ኃጢአቷን ለመናገር ታፍራለች። አለ አይደል ሰው እንዲህ ሰርቻለሁ ለማለት እኔ ይገርማችኋል። አሁን ሰሞኑን አንድ ሰው ከዚህ ነው አልላችሁም ከሆነ ቦታ message ልኳል፣ የ audio message፣ እና ስሰማው ትልቅ ሰው ትመስለኛለች፣ ታለቅሳለች። እንዲህ ሰርቻለሁ እንዲህ ሰርቻለሁ እያለ እኔ ዲያቆን ነኝ፣ ይሄን መስማት ያለበት ቄስ ነው። አይ እኔ እንድትፈርዱብኝ እፈልጋለሁ፣ እግዚአብሔር ከሚፈርድብኝ ሰው ኃጢአቴን ሰምቶ ይፍረድብኝ። ደግሞ ያንቺስ ደግሞ ግሩም ነው፣ እንደው እንደዚህ የሚል ሰው እኮ አይገኝም። በጣም ገረመኝ። ኋላ አንዳንድ የሚያረጋጉ ቃላትን ተናግሬ ያው ካህን ጋር እንድትነጋገር መክሬ ጨረስኩኝና አንዳንድ ደግሞ እንደዚህ የሚያስብ ሰው አለ አይደል? ኃጢአቱን ሲያስበው ሸክም ሆኖበት በመላእክት ፊት በእግዚአብሔር ፊት ራቁቴን ሁኜ ከምወቀስ ያውም ያወቀሳ ወደ ገሃነመ እሳት የሚያስጥል ነው። ሰው ኃጢአቴን አውቆ ቢሰድበኝ ቢንቀኝ ቢጠላኝ ይሻላል ብላ ምንም ስርዓተ ቤተክርስቲያን ባይሆንም እንኳ ግን አደነኩኝ፣ ዝም ብዬ አደነኩኝ፣ ገረመኝ። እኛ ኃጢአታችን እንሰውራለን፣ ባይሆን እኛ የምንጓጓ የጸነሰች ሴት ለመውለድ እንድትጓጓ እኛ የሰው ኃጢአት ነውር ለመግለጥ እንጓጓለን። በእውነቱ የራሳችን ደግሞ ለመሸፋፈን እና ኃጢአቷን ለመናገር ብታፍር እንደ ስንክሳር ያለ ጥራዝ አዘጋጅታ በቀን በቀን የምትሰራውን ማታ ማታ ቀን ስትሰራ ትውላለች። እንግዲህ በጉልበት አይደለም የምትሰራው መቼም አልቻለት እያለ ነው ትጽፈዋለች። ኋላ ብታየው ሞልቶ አሰበችው። ሌላ ሁለተኛ ጥራዝ መታ መቼም መጻፍ ጀመረች። ችግር ነው አይደለም? አይ ይሄ ይደምሰስ መጀመሪያ አይደል? ሰው መጀመሪያ ለምሳሌ ኩንታል ተሸክመ እየሄድክ ጫኝና ወራጅ ለምሳሌ ብትሆን ሌላ ኩንታል ቢመጣ ቆይ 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 ይሄን ላሳርፈው ነው አይደለም? አራግፎ ነው። እንዲያው ሌላ እንኳ ቢያምር ኃጢአት አያምርም ማማር በእርግጥ ለዘመኑ ትውልድ ያምራል። ግን ከዚህ አሰበችው ሄዳ ኃጢአት ለመናገር እንኳ አሁን ይሰቡት አሁን ስንክሳራውን ቄሴ ቁጭ አድርጎ እየገለጡ እባክሽ ጥቅልል ጥቅልል አድርገሽ ርዕስ ርዕሱን ንገሪ ነው አይደል? በእርግጥ ርዕስ ርዕሱ የሚነገር እኮ አለ። ለምሳሌ አንድ ሰው ዝሙት ከሰራ ለካህኑ መጥቶ ምንድን ነው መናገር ያለበት? በቃ ዝሙት ሰርቻለሁ። በጣም የተለየ መነገር ያለበት ነገር ከሌለ በቃ ለምሳሌ ትዳሩ ላይ ከሆነ ሕግ ጥሶ፣ ከትዳር ውጭ ከሆነ አመንዝራነት ነው። ከአንድ ሰው ጋር ከሆነ እንደዛ ሲያደርገው ያ ነገር ሲፈጸም ተገዶ ነው ወይ ማለት ተገዶ ነው ሲባል መቼም ለምሳሌ ሴት ልጅ ከሆነች ተገዳ ከሆነ መቼስ ያን መናገር አለባት፣ ካህኑ እንደ ጥፋተኛ በጣም እንትን እንዳይላት። ግን ደግሞ ሴቲቱ ተገዳ የተደፈረችው በራሷ ንዘላልነት ከሆነ ደግሞ ቅጣት ይገባታል። ተገዳ ስለተደፈረች ብቻ ኃጢአት የላትም አንልም። ለምን አሳቻ ስፍራ የማይሆን ከወንድ ጋር አማረልን ብለው እንዲህ እንዲህ የሚሉ አሉ አይደል? አሁን ልጅ አዝለው የምናያቸው ለመደፈራቸው ተጠያቂ እነሱ ራሳቸው ናቸው። ከአቅሟ በላይ ከሆነ ግን ጥፋተኛ አይደለችም፣ ይታዘንላታል፣ ይጸለይላታል እንጂ ቅጣት ብዙ ጊዜ አይሰጣትም። ወንድ የሆነ እንደሆነ ሳ ቢባል ወንድም አሁን ተገዶ ችግር እየደረሰበት አለ አዲስ አበባ ሴቶቹ በወንድ ወንዱን በወንድ አስይዘው ክብር በተለይ ዲያቆን እንደዚህ ራሱን የጠበቀ ከሆነ ያዋርዳሉ። ይሄም አሁን ተገዶ ነው። ሌላም ሌላም እንደዚህ ብቻ ያ ለካህኑ ሚዛኑ ለካህኑ የተተወ ነገር ነው እና ሲነገር ዝሙት ከሆነ ዝሙት። አንዳንዱ ሰው መጥቶ እኔ አሁን በፊት እባካችሁ ለካህን የሚነገር ነገር ለእኔ አትናገሩ፣ ስማኝ ዝም ብለህ እንዲቀለኝ ይላሉ። የእናንተ ሸክም እንዲቀለኝ የችግር ውስጥ መግባት አለብኝ እንዴ? አንዳንድ ሰው ሲነግራችሁ እንዲህ አድርጌ ልብሴን አውልቄ ምናምን፣ እኔ ምን አገባኝ ልብስን ከማውለቅ? ልብስ ስለማውለቅ ለካህን ምን ሆነ የሚነገር? አስፈላጊውን ነገር ለእኛ ቀኖና እንዲሰጠን የሚያደርገውን ነው። ይህች እናት የዛ መጣችን አፊቱ ላይ ቁጭ፣ አባቴ ስረይ ሊተ ይቅር በለኝ ፍታኝ፣ ኃጢአቴን አስተስሪልኝ ብላለችው። ተመለከታት። ነገሯ አመጣጧ ጥሩ አይደለም፣ እምነቷ ግን ጥሩ ነው። እምነቷ ምንድን ነው? ባስልዮስ ይችላል፣ እግዚአብሔር በቅዱሱ ሰው አድሮ ይምረኛል ብላ መምጣቷ እምነቷ ጥሩ ነው። ነገር ግን ያን ሁሉ ኃጢአት በጥቂት ቃላት ያለ ቅጣት ለማለፍ መምጣቷ ግን ስህተት ነው። ግን ተስፋ እንዳትቆርጥበት ልጄ እንደ ቃልሽ ይሁን ይደምሰስልሽ አላት። ግልጽ ብታደርገው የብራናው ቀለም ተፍቆ መሬት እንደ ውሃ ሲፈስ ብራናው ነጭ ሲሆን አየች። በጣም ደስ አላት። ኋላ ግልጽ ብታደርገው መሃል ላይ ዘእጽብት ለነጊር ይላል። ለካህንም ቢነግሯት የምታስጨንቅ፣ ለገቢርም ይላል ሊሰሯትም የምታስጨንቅ ሊናገሯትም የምታስጨንቀው ኃጢአት ቁጭ ብላ አባቴ እንዲያውም ሳስበው ጭንቅ ጭንቅ የሚለኝን ዋናውን ኃጢአት ትተህብኛል፣ እችንም ደምስስልኝ አለችው። አይ ልጄ እሷ ስለኔ አትቻለኝም፣ አቅም ያልፈቅድ ብሎ እኮ ነው የቀረች እሷ የተረፈች። ለምን ቢሉ ቅዱሳን የራሳቸው ክብር ከሚገለጥ የባልንጀራቸው ክብር ቢገለጥ ይወዳሉ። አንድም ስለ ትሕትና፣ አንድም ስለ እሱ ክብር እንዳይነገር። ለምን 99ኙን ሰርቶ 100 ላይ ቢያቅተው ከሰራው ከ99ኙ ይልቅ ሰው የሚያስተውለው አንድ ያቃተውን ነው የሚያስተውልና በዚህ ምክንያት ውዳሴ ከንቱ ይቀርለታል። እና ለማን ይቻላል ሲል በዛ ተክሪት የሚባል ቦታ አለ፣ ኤፍሬም የሚባል ቅዱስ የእግዚአብሔር ሰው አለ፣ እሱ ነው የሚያስተሰርይልሽ አላት። ሄደች። የስንት ወር የእግር መንገድ አቀበቱን እየወጣች ቁልቁሎትን እየወረደች ሄደች። ቅዱስ ኤፍሬም ሶርያዊን አገኘችው። አባቴ የቂሳሪያው ባስልዮስ ይችን ኃጢአት እሱ ነው ይቅር የሚልሽ የሚያስተሰርይልሽ የሚደመስስልሽ ብሎ አለኝ፣ ደምስስልኝ አለችው። አይ እሱ እኮ ትሁት ሆኖ ነው እንደዚህ ያለሽ። አሁን ቅዱስ ኤፍሬም እኮ ይሆንለታል፣ መደምሰስ ይችላል። ነገር ግን እሱም ክብሩ እንዲገለጥ አልፈለገም። ይኸውልሽ የኔ ልጅ እሱ የካህናት አለቃ ነው፣ እሱ የሁላችን የበላይ ነው፣ እሱ ነው መደምሰስ የሚችል እና ምን ተሻለኝ ተመለሺ። ነገር ግን ቅዱስ ኤፍሬምን ፍጹም ስለሆነ ያውቃል። ከስንት ጊዜ በኋላ የሚሆነውን ነገር ይነግራታል። ስትደርሺ አርፎ ገንዘው አክብረው ባጎበር አድርገው እየዘመሩ ሊቀብሩ ሲወስዱ ትደርሻለች፣ ሳትጠራጠሪ ከስጋው ላይ ጣዩ ይደመሰስልሻል አላት። አሁንም ያን ሁሉ መንገድ ደክማ ሄዳ ብትደርስ ቅዱስ ባስልዮስን በአልጋ ባጎበር አድርገው እየዘመሩ በፊት በኋላ በቀኝ በግራ ሊቀብሩ ሲሄዱ እያለቀሰች በርከክ ብላ አባቴ ኃጢአቴን ደምስስልኝ ብላ ከስጋው ላይ ብትጥለው ያች የቀረችው ኃጢአት አይኗ እያየ ተደምስሳ ወድቃላታለች። ለዚያ ነው ስለ ታሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ ያለው። ደህና ዋላችሁ። ይዛችሁታል። ሰላም እብል በሉ። ብእሴ ሀዳፈ ዘአምር ምሳሌ ወስዋሬ ነገር ዘተርፈ ስለታቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ። አዎ ደስ እያለን የምንናገረው ኃይለ ቃል ነው። ይህንን ያደረገ ቅዱስ ሰው ባስልዮስ ማን ነው? መቼ ተወለደ? ሳይንሱ የሚለውን አንቀበለውም። ይሄ ዊኪፒዲያ፣ በነገራችን ላይ ዊኪፒዲያ ላይ ዘንድሮ ስገባ የቅዱስ ባስልዮስ በዓል ምስራቅ ኦርቶዶክሶች፣ ካቶሊኮች፣ ኦሪየንታል አብያተ ክርስቲያናት፣ ይሄ ሉተራኑ ምኑ ምኑ የሚያከብሩበትን ዘረዘረና ኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስከረም 13 እና ጥር 6 ታከብሯለች የሚል ተጽፏል። ዊኪፒዲያ ላይ ታውቃላችሁ፣ ማናችሁም ገብታችሁ መረጃ ማስቀመጥ ትችላላችሁ። ግን አሰራር አለው፣ አካሄዱን ጠብቃችሁና ደስ ብሎኛል በሱ። ነገር ግን እዛ የተጻፈው ብዙ ታሪክ በኢትዮጵያ ቤተክርስቲያን ተቀባይነት ያለው አይደለም። ከነዚህ መካከል አንደኛው ትልቁ ተቀባይነት የሌለ የተወለደበት ዘመን ነው። ቅዱስ ባስልዮስ ከ318 ቅዱሳን ሊቃውንት አንዱ ነው። ነገር ግን ዓለም ተወለደ ብሎ የሚናገረው በ330 ነው። ጉባኤው የተደረገ መቼ ነው? 325። ልብ በሉ። ቅዱስ ኤፍሬም የማን ደቀ መዝሙር ነው? የቅዱስ ባስልዮስ። ቅዱስ ኤፍሬም የተወለደ ግን በ298 ዓመተ ምህረት ነው። እንዲሁም በ292 ነው የሚባለው። ገብቷችኋል? እንግዲህ አስቡት። አንድ እሱን ማስተዋል እዚህ ፊት ክፍት ነውና ነው ወደዚህ ይኸው እና ተቀባይነት የሌለው አንደኛ በቅዱስ ኤፍሬም ምክንያት፣ ሁለተኛ ተቀባይነት የሌለው በጉባኤ ኒቅያ ምክንያት፣ ሶስተኛው ግን ቅዱስ ባስልዮስን በ330 ተወልዶ በ379 ማለትም በ48 ዓመት ከ9 ወሩ አረፈ ነው የሚሉት። ይህም የማይመስል ነገር ነው። ምክንያቱም ባስልዮስ አረጋዊ ሆኖ ነው ያረፈ። ወይ ምናልባት እኔ ስጠራጠር ባስልዮስ ዘአንጾኪያ ጋር እየተምታታባቸው እንደሆነ አላውቅም። የቅዱስ ዮሐንስ አፈወርቅ ጓደኛ ነው ደግሞ እሱ ያን ያክል ቀደም ብሎ የተወለደ አይመስልም። ለሁሉም ቅዱስ ባስልዮስ በዘመነ ሰማዕታት የተወለደ ቅዱስ ሰው ነው። ታሪክ እንደሚነግረን አያቱ ቅድመ አያቱ ሰማዕታት ናቸው። በዲዮቅልጥያኖስ ዘመን ሰማዕትነት ተቀብለዋል። የእኛ ቤተክርስቲያን አባቱን ካህን ነው ኤስድሮስ ይባላል ስትል፣ ምስራቅ ኦርቶዶክሶቹ ደግሞ የለም ስሙ ባስሌዎስ ነው ይላሉ። አባትም ባስሌዎስ ነው ልጅም ባስሌዎስ ነው ይላሉ። ስም እንኳ አያጣላንም፣ ችግር የለውም። እሱ አያጣላም፣ ችግር የለም። ለምን ዮሐንስ መጥምቁ ጎረቤቶቹና ዘመዶቹ ማን ብለው ነው ስም ሊያወጡለት የነበረው? ዘካርያስ እንደ አባቱ አይደለም። ይሄ ልማድ ነው፣ ችግር የለውም። አባቱ ባስሌዎስም ቢሆን ኤስድሮስ ችግር የለውም፣ ካህን ነው። አምስት ወንዶች አንዲት ሴት ልጆች። አንዲቱ ሴት ልጅ ማቅሪና ትባላለች። እናታቸው ኤሚሊያ ነው የምትባል፣ በጣም የተቀደሱ ሴቶች። ማቅሪና ማለት በዘመኑ በቀጰዶቅያ ምናኔን ያስፋፋች ቅድስት ሴት ናት። አምስት ወንድማማቾች፣ የመጀመሪያው ቅዱስ ባስልዮስ ዘቂሳርያ፣ ሁለተኛው ቅዱስ ጎርጎርዮስ ዘኑሲስ፣ ሶስተኛው ቅዱስ ጴጥሮስ ዘሴባስቲ ወይም ዘስብስጥያ፣ አራተኛው በቤተክርስቲያናችን መክሬዎስ እና መካሪዎስ ብለው ይላሉ። ስንክሳር ደግሞ ሌላ ስም ያወጣል። ምስራቅ ኦርቶዶክሶቹ ደግሞ ሌላ ነው የሚሉት። ዞሮ ዞሮ ግን አምስት ወንድማማቾች፣ አምስቱም ጳጳሳት፣ አምስቱም ቅዱሳን ናቸው። ከእነዚህ መካከል ለመወለድ ሴቲቱ ብትቀድምም በቅድስናው ብዛት ግን ባስልዮስን የሚያክል የለም። ቅዱስ ባስልዮስ በዚያው አካባቢ ተወልዶ፣ የጥንት የግሪክ አውራጃ ነበረ ይላሉ፣ ታናሽ እስያ አካባቢ ነው። እዚያው ተወልዶ አስተዳደጉ አኗኗሩ በብዛት አራት ቦታ ላይ ነው። የመጀመሪያው እዛው ተወልዶ ያደገበት አካባቢ፣ እዛው ቀጰዶቅያ አካባቢ። ሁለተኛው አቴንስ፣ ምክንያቱም በዘመኑ እነ ዮሐንስ አፈወርቅም እነ ጎርጎርዮስም ምን ይማሩ ነበረ? ፍልስፍና። ከዚህ አስቀድሞ ግን የክርስትናውን ትምህርት ተምሮታል። ክርስትናውን ሳያውቁ ፍልስፍና ገደል ነው። ክርስትናውን ካወቁ በኋላ ሄደው ፍልስፍና ተምረዋል። ፍልስፍናውን ካወቀ በኋላ ደግሞ ልብ በሉ፣ ፍልስፍናውን ማጠብ አለባቸው። ንቆ የት ወረደ? ግብፅ። ምን ፍለጋ? ምንኩስና የዛኔ ገና አዲስ ነው። ምንኩስና ፍለጋ ወርዶ ስርዓተ ምንኩስናን አጥንቶ ከእግዚአብሔር ዘንድ ተረድቶ ከቅዱስ አትናቴዎስም ከቅዱስ እንጦንዮስም ከሌሎችም ተጨዋውቶ ኋላም አንዳንድ አበው እንደሚሉ እነ ቅዱስ ጳኩሚስን ሁሉ አግኝቶ የት ይሄዳል? እንደገና ሶሪያ። ከዛ ከሶሪያ ነው ተመልሶ መጥቶ በቂሳሪያ ላይ ሊቀ ጵጵስና የተሾመ። ይሄ ቅዱስ ሰው ሊቀ ጳጳሳት ሆኖ የሰራው ስራ ማንም የማይክደው ዓለም ሁሉ የመሰከረ ነው። ከምንም በላይ ቅዱስ ባስልዮስ የሚታወቅባቸው ስራዎች አሉት። የመጀመሪያው ነገር እንድታውቁት የሚያስፈልገው ነገር የስርዓተ መነኮሳት አባቶች የሚባሉ ሁለት ናቸው። መነኮሳት ምንኩስናን የጀመረ አባ እንጦንስ ነው። ምንኩስናን ያስፋፋ አባ መቃርስ ነው፣ የመነኮሳት አለቃም የተባለ። ስርዓተ መነኮሳትን ለዓለም በማዳረስ ግን በግብፅ አባ ጳኩሚስ፣ በታናሽ እስያ ቅዱስ ባስልዮስ ነው። በነገራችሁ ላይ የታናሽ እስያ ስርዓተ መነኮሳት የተደረሰው የተዘጋጀው በቅዱስ ባስልዮስ ነው። በዚህ ይታወቃል። ምንኩስናን በእስያ ያስፋፋው በተለይ በጣም በትልቁ ቅዱስ ባስልዮስ ነው ይባላል። አንድ እሱ ማስፋፋት ብቻ አይደለም፣ ኑሮውን በተግባር ማሳየት ብቻ አይደለም። ቅዱስ ባስልዮስ ስርዓተ መነኮሳትን ቁልጭ አድርጎ ቅዳሴው እንደምን ነው፣ ጸሎቱ እንደምን ነው፣ ማዕዱ እንደምን ነው፣ አገልግሎቱ እንደምን ነው፣ ሁሏን ነገር ጽፎላቸው ስርዓተ መነኮሳት ሰርቶላቸዋል። አንድ ሁለተኛ ቅዱስ ባስልዮስ በጣም የሚደነቀው ስርዓተ ቅዳሴ እስከሱ ዘመን ድረስ የተለያየ መልክ ነው የነበረው። ወጥ አድርጎ ዛሬ የምናውቀው መጽሐፈ ቅዳሴ የተደረሰ በሱ ነው። ቅዳሴ ባስልዮስ የሚለውን ብቻ አይደለም፣ ገና ከመነሻው ጀምሮ አለ አይደለም። የኢትዮጵያ ቤተክርስቲያን በራሷ መንገድ እንደገና አዘጋጅተዋለች። ግን ጠቅላላ የባስልዮስ ነው። ስርዓተ ቅዳሴ የምንለው አለ እስከ ፍራይ ቅዳሴ ድረስ ያለው ወንትመጦ እምሀብትከ ቅድስት እንተ ይእቲ እንበለ ሞት ሰማያዊት በኢየሱስ ክርስቶስ እግዚእነ እስከሚለው ድረስ ያለው ስርዓት የቅዱስ ባስልዮስ ነው። ኋላ እንደገና ቅዳሴ ባስልዮስን ዛሬ ባስልዮስ ዘቂሳርያ ቅዳሴ አልነበረ መደብሩ። በእርግጥ ግን ባይኖርም መጽሐፉን ተቀብላችሁ እንደ ድጋሚ ይጸለይ ነበረ። ቅዳሴ ማርያም እንደምንጸልየው በዕለት ዕለት ባስልዮስ አቤት አቤት። ታዲያ መሀል ላይ ስደርስ ውስጤ በጣም ያዝናል። ተዘከር እግዚኦ ሰላመ አሐቲ ቤተክርስቲያን ቅድስት ጉባኤ እንተ ሐዋርያት ብሎ ጀምሮ ስለ ብዙ ነገር ይጸልያልና መሀል ላይ ስለ ንጉሥ የሚጸለይ አንቀጽ አለና በጣም በጣም ማን ተብሎ ይጸለያል? ሀቦ ኃይለ ወመዊአ ይላል። ለማን እንደዚህ ብለን እንጸልይ? እኛን ለሚገልን ሰውዬ። ታዲያ ቢጨንቀን ምን እንላለን? ከአባቶቻችን እንዳገኘ ነው ሁለት አንቀጽ አለ። አንደኛው አንቀጽ ለንጉሥነ መፍቀሬ አምላክ። ወዴት አለ እግዚአብሔርን የሚወድ ንጉሥ ቢሉ እንጃ እግዚአብሔር ይወቀው።
ከዚህ ሁሉ ግን ምን አጨቃጨቀኝ ብዬ ለንጉሥነ ዳዊት ንጉሦሙ ለእስራኤል ምን አገባኝ? ኧረ እግዚአብሔርን የሚወድ ንጉሥ ነው አይደለም? በቃ እግዚአብሔር ኃይል ጽን እሱ መጥቶ ይምራን ራሱ ቅዱስ ዳዊት ወይ እሱ ያደረበት ሰው ደግሞ ይምጣ። ቀለሙን አንዘለው ነገር ተጽፏል። በእንተ ቅድሳት ላይ ለወጥ አደረጋችሁት አይደለም? በእንተ ቅድሳት ላይ እኮ ሲታተም ተለውጧል አይደል? በእንተ መፍቀሪተ እግዚአብሔር ሀገሪትን ኢትዮጵያ የሚለው እኮ አሁን የቅርብ የ10 ዓመት አነጋገር ነው እንጂ እኮ እንደሱ አይደለም። በእንተ ንጉሥነ ነው የሚለው ኃይለ ቃሉ። ብራናውን ተመልከተው። ነገር ግን በእንተ ሀገሪትነ ኢትዮጵያ ቢባልም አይነቀፍም። ጥሩ ነው፣ መልካም ነው። ለሁሉም እግዚአብሔር አምላክ መልካሙን መሪ ይስጠን ነው። ቅዳሴ ባስልዮስ በጣም ድንቅ ነው። ከሁሉ ከሁሉ ግን የቅዳሴ ባስልዮስ ላይ ቅዱሳንን የሚጠራበት እንደው ለእኔ ያው ስለሚቀርበኝ ይሆናል ቅዱሳንን የሚጠራበት አንቀጽ አለ። ምን ይላል? ዝንቱ ውእቱ ሥርዓተ ዋሕድ ወልድከ ከመ ንዘከር ቅዱሳኒከ እለ አስመሩከ እምቅድም። ከጥንት ጀምሮ አንተን ያስደሰቱን ቅዱሳንን እናስባቸው ዘንድ አንድያ ልጅ ክርስቶስ አዞናል ይላል ቅዱስ ባስልዮስ። ከዚያ ለልዕልት ወፍስሕት ወስብሕት ወክብርት ወልዕልት ወድንግልት ብሎ እመቤታችንን ከዛ ዮሐንስ መጥምቅን እስጢፋኖስን እያለ ቅዱሳንን ይዘረዝራቸዋል። ታዲያ እመቤታችን አንቀጽ ላይ ሲደርስ ሶስት ጊዜ በዜማ ወትረ ድንግል ማርያም፣ እመቤታችን ዘላለማዊት ድንግል ናት። የቅዱስ ባስልዮስ ምስክርነት ነው። ሶስት ጊዜ የሚገርማችሁ ነገር አሁን በከመ ምሕረትከ ተዘከረነ ሶስት ጊዜ ነው የሚባለው። ፍጹም የምልጃ ጸሎት ስለሆነ የእመቤታችን ላይ ሲደርስ ወትረ ድንግል ማርያም የሚለውን ሶስት ጊዜ ልክ እንደ እግዚኦ ተሳለን አሜን ነአምን አሜን ነአምን እያለ ይመጣና እመቤታችን ላይ ሲደርስ ወትረ ድንግል ማርያም፣ እመቤታችን ዘላለማዊት ድንግል ናት። እመቤታችን ዘላለማዊት ድንግል ናት። ማርያም ዘላለማዊት ድንግል ናት ብሎ ይመሰክራል። እና ቅዳሴው ያስደንቀዋል። ሌላ ቅዱስ ባስልዮስን የሚያስደንቀው ነገር ምን መሰላችሁ? ብሉይ ነሽ ሐዲስ ነሽ 81 መጻሕፍትን የተረጎመ መምህር እሱ ነው። በነገራችን በጣም ብዙ መጻሕፍትን በመተርጎም ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ባስልዮስ ዘቂሳርያ፣ አትናቴዎስ ዘእስክንድሪያ፣ ቄርሎስ አምደ ሃይማኖት በጣም እነዚህ የተለዩ ናቸው። ቄርሎስ ዘኢየሩሳሌምን በጣም መተርጎም ነበር። እነ ኤራቅሊስም የታወቁ ናቸው። ስለዚህ መጻሕፍትን ተረጎመ። በጣም ለየት የሚያደርገው ሌላው ነገር ግን ቤተ ክርስቲያን ምን አይነት መሆን እንዳለባት አስተምሯል። ቅዱስ ባስልዮስን ራሱ ዘመናውያን ሲጽፉ ምን ይሉታል? የድሆች አባት ነው የሚባለው፣ አበነዳያን ተብሏል። ደህና ዋላችሁ። ምን ተብሏል? አበነዳያን፣ የነዳያን አባት። በምን ቢሉ ነዳያንን በማብላት ብቻ አይደለም። የመጀመሪያውን የቤተ ክርስቲያን ሆስፒታል ወይም የሕክምና ስፍራ ያቋቋመ ቅዱስ ባስልዮስ። ለምን? የተራቡ ይጎርሱበታል፣ የታመሙ ይፈውሱበታል። የሚገርማችሁ ነገር በሕክምና ብቻ አይደለም፣ እሱም በተሰጠው ጸጋ ይፈውሳቸው ነበረ። ልዩ ነው። ከቅዱስ አትናቴዎስ ጋር በጣም ይዋደዱ ነበረ። የቅዱሳንን ዜና ሕይወት በመጽሐፍ የተመሰከረላቸው ናቸው። ይሄ ቅዱስ ሰው በሕይወቱ ያልሰራው ስራ የለም። ታዲያ ትምህርታችን የሚወስደን አምደ ቤተ ክርስቲያን ነው። የቤተ ክርስቲያን ምሰሶ የምንለው እኛ ፈጥረን ነው ወይስ አይደለም ብትሉ ፈጥረንስ አይደለም። ይሄ ዜና የተገኘ በራሱ ገድል በቅዱስ ኤፍሬም ሶርያዊ ዜና ሕይወትም ነው። ጉባኤ ኒቅያ ላይ ቅዱስ ባስልዮስ በሕመም ምክንያት አልተሳተፈም። ደብዳቤ ግን ልኳል። በነገራችሁ ላይ ሌላ ቅዱስ ባስልዮስ የተለየበት በዘመኑ የመናፍቃን መዶሻ ነበር የሚባለው። Doctors of the Church የቤተ ክርስቲያን ሐኪሞች ከሚባሉት እነሱ ናቸው። ሐኪም የተባሉ በዛ ዘመን አርዮስ እና የአርዮስ ተከታዮች በጣም የገነኑበት እና አውሳቢዮስ ዘቂሳርያ እና አውሳቢዮስ ዘኒቆምዲያን የመሳሰሉ መናፍቃን የገነኑበት ስለነበረ ለቤተ ክርስቲያን ተከላክሏል በጣም። ዛሬ እሱ ጽፎ እሱ ብቻ አይደለም የቀኖና አባትም ነው። የቅዱስ ባስልዮስ ቀኖና የሚባል አለ። በነገራችሁ ላይ ፍትሐ ነገሥት ላይ በደስ ካለ አቡሊዲስ ማለት ነው። በስ ካለ ባስልዮስ ማለት ነው። የእሱ ቀኖና ነው። እና ጉባኤ ኒቅያ አልተሳተፈምና እዚያው ያለበት ሆኖ በመንፈስ ነበረ፣ በአካለ ስጋ ግን አልነበረም። ደብዳቤ ልኳል። ቅዱስ ኤፍሬም ሶርያዊ ሲመለስ ከያዕቆብ ዘንጽቢን ጋር ራእይ ያያል። ራእዩ ምንድን ነው? የብርሃን ምሰሶ ከምድር እስከ ሰማይ ድረስ ተተክሎ ይመለከታል። ነቃ። ህልሙን የገለጥክ ምስጢሩን ትርጉሙንም ግለጥልኝ ብሎ እግዚአብሔርን ለመነ። መልአከ እግዚአብሔር መጥቶ ይህማ እንጂ የቂሳሪያው ባስልዮስ ነው አለ። ቅዱስ ኤፍሬም ሶርያዊ አባቶቻችን ስለ ሶስት ነገር ይሄዳል። አንድም ሰይጣን ተጫውቶብኝ ይሆን ብሎ ለመመርመር፣ ህልሙም ትርጉሙም መመርመር ጥሩ ነው። አሁን መልአክን ያክል መጥቶ ተናገሩትም እንኳ ይጠነቀቃሉ አባቶቻችን። ሰይጣን ተጫውቶብኝ ይሆን ብሎ ለመመርመር። ሁለተኛ እንዲህ ካለ ሰው ጋር ቢነጋገሩ በረከት ጸጋ ይገኛል፣ ምስጢር ይገለጣል። ሶስተኛ ሊያየው ጓጉቷል። ሰው እንዴት ከዚህ ማዕረግ ሊደርስ ይችላል? ሰው እንዴት ከምድር እስከ ሰማይ የደረሰ ምሰሶ ሊሆን ይችላል ብሎ ይሄንን ለመመርመር ጸጋውንም ለማግኘት መምህሩን ንጽቢን አድርሶ ተባርኮ ሲሄድ ወዴት ነህ ይለዋል። ቂሳሪያ። ማንን ፍለጋ? ባስልዮስ። ደግ ሰው መርጠሃል ሂድ አለው። ያዕቆብ ዘንጽቢን ፍጹም ነውና ያውቃል ምስጢሩን። ሄደ። መጥቶ በአጸደ ቤተ እግዚአብሔር ሊሳለም ሲገባ ከቅዳሴ መልስ ቅዱስ ባስልዮስ የወርቅ አክሊል ደፍቶ፣ የወርቅ ካባ ላንቃ ለብሶ፣ የወርቅ መታጠቂያ ታጥቆ፣ የወርቅ መስቀል ይዞ፣ የወርቅ ጽና ይዞ፣ የወርቅ አትሮንስ አስቀምጦ፣ የወርቅ ወንጌል ዘርግቶ ያስተምራል፣ ተረጉማል። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። አይ ወትሮስ የፈራሁት ይህን አይደለ? ስለዚህ በህልሜ ምክንያት ተጫውቶብኛል ጠላቴ ማለት ነው። እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን፣ ምስጢር ለትሑታን ነው እንጂ ለትዕቢተኞች አይገለጥም። እንዲህ ወርቅ በወርቅ የለበሰ ሰው እንዴት እዚያ ማዕረግ መድረስ ይችላል ብሎ ተጠራጠረ። አራት ነገር እስከሚያይ ድረስ፣ ያን ምሰሶነቱን እስኪያምን ድረስ። አራቱ ነገሮች ምንድን ናቸው ይሉ፣ አንደኛ ሲያስተምር ትክ ብሎ ሲያየው ከአፉ ቃሉ እንደ እሳት ነጸብራቅ ነው የሚወጣ፣ አጋንንትን ሲለበልባቸው ምዕመናንን ሲዋሃዳቸው ያል ወይ ጹብ አለ። ይሄ ምስጢረ ትምህርቱ ነው፣ ኃይለ ቃሉ ነው። እኔ የምነግራችሁ የእናንተን ጆሮ እንዳይሰማ ሰይጣን ይከለክለዋል። እንዳይከለክል እኔ እግዚአብሔር እኔ ኃጢአተኛ ባልሆን ኑሮ አሁን እዚህ የቆመው ቅዱስ ባስልዮስ ቢሆን ሰይጣን ከጆሮአችሁ ቃሉ እንዳይገባ መከልከል አይችልም። ለምን? ቃሉ አሸንፎት ይገባል። እሳት የመንፈስ ቅዱስ ምሳሌ ስለሆነ። በዚህ ሲደነቅ ነጭ ርግብ መጣ ከሰማያት በራሱ ላይ ስትቀመጥ አየ። መንፈስ ቅዱስ የመላበት ነው አለው። ሶስተኛ ዝንቦች ተዋሲያን ሲያርፉበት እርር ኩምትር እያሉ ይወድቃሉ። ከከዊነ እሳት ማዕረግ ደርሷል ሲለው ነው። በዚህ እጹብ እጹብ እያለ ሄዶ እያዘነ ጌታዬ በከንቱ ያንተን ቅዱስ ሰው አምቻለሁ እያለ ሲያዝን ደቀ መዛሙርቱ እነ ወግሪስም ቢሉ ሌላ መጡና ጠሩት። ኤፍሬም ሶርያዊ አሉት። ዞር ቢል ኤፍሬም ለባሃዊ ብለው ደገሙት። ማን ነው እንዲህ ያላችሁ አላቸው። መምህራችን ባስልዮስ እንዲህ ብላችሁ ጥሩት አለን። አሃ ስሜን አያውቅ አገሬን አይጠይቅ፣ እንዲህ አድርጎ ስሜን ከነ ሀገሬ አመሌን ከነ ግብሬ፣ ይሄ እኮ የኤፍሬም ምስጢሩ ነው። አስተባብሮ አስተካክሎ ይጥራኝን እያለ እያደነቀ ተከትሏቸው ሄደ። ሰገደለት፣ ባረከው። ቁጭ ብሎ ሲጨዋወቱ የቅዱስ ባስልዮስ ቋንቋ ዮናኒ ነው፣ ጽር የግሪክ ማለት ነው። የቅዱስ ኤፍሬም ሱርስት ነው የሶሪያ። ባስልዮስ ፍጹም ስለሆነ ኤፍሬም ሲናገር ይሰማል፣ ግን የማይሰማ መስሎ አስተርጓሚውን ምን አለ ይለዋል። ቅዱስ ኤፍሬም ኋላ ጠረጠረ። እዚህ ማዕረግ የደረሰ ሰው መቼም ቋንቋ አይቸግረውም። አባቴ ባስልዮስ አለው። አቤት። ቋንቋ ይገለጥለት ብለህ እስኪ ለምንልኝ አለው። አሁን እቺ ልመና ጥሩ እንዴ ታስታውሱ እንደ የዛሬ 3-4 ዓመት ነግሬያቸዋለሁ። እንደው ቅዱስ ባስልዮስን ብታገኙት የመጀመሪያ የምትጠይቁት ምንድን ነው? እስቲ እንግሊዘኛ ይገለጥለት ብለህ አይደለም። አሁን language የሚባል ትምህርት ቤት ገብተህ እኮ በ3 ወር መናገር ትችላለህ። ባትናገር ቢቀርብስ ግዕዙን ነበር። አሁን ቅዱስ ባስልዮስን ብታገኙት ምን ግለጥልኝ? ግዕዙን ቋንቋ ግለጥልኝ፣ እንዲያው ቋንቋም ከሆነ ማለት ነው። ቅዱስ ባስልዮስ ምን አለ? ልጄ በእኔ ብቻ መቼ ይሆናል? እስቲ አንተም ጸልይ፣ ያንተ ደግሞ ለእኔ እንዲገለጥልኝ አለው። እሺ ብሎ አብረው ጸለዩ። ቋንቋ ተገልጦላቸው ሲጨዋወቱ አደሩ። ጠዋት ተነሳና አባቴ ባርከኝ ልሂድ አለው። አይ ጌታ በራእይ አስመስሎ የጠራ ልትሄድ ኑሯል፣ እዚህ ልትኖር ነው እንጂ ብሎ ህዝባዊ ነበረ ቢሉ ዲቁና፣ ዲያቆን ነበረ ቢሉ ቅስና ሾሞ ተክሪት በምትባል አገረ ስብከት ሰጥቶ አስተምር ብሎታል። እና የቤተ ክርስቲያን ምሰሶ ተብሏል። ቅዱስ ባስልዮስ የሰራው አይቆጠርም። ስንክሳር ላይ ምን ይላል? ዜናውን እንዳናስረዝም ትናንት ይታል ያኩታረ ደህና አደርክ። ያው ትንፋሽህን ጠጥቶ ወስዶት ነበር የትናንቱ ስንክሳር። ብዙ ጊዜ ገጥሞኝ ያውቃል። እግዚአብሔር ይመስገን ባይሆን እንዲያው ከሰው ፊት እንዳልወድቅ እግዚአብሔር እየጠበቀኝ ነው እንጂ ትንፋሽን በጣም ብዙ ቀን ጨርሼ ያውቃለሁ።
ግን ልመድ በደንብ ቤተክርስቲያን ላይ በደንብ ልመድ። ወይ ደግሞ የህመም ጉዳይ ከሆነ ይሁን ግድ የለም። የህመም ጉዳይ ካልሆነ ግን ልመድ። አሁን መጋቢት 13 ሲመጣ ልናስነብብህ ነው። አስከሬን ነው የሚወጣ የዛን ቀን እሱን ካነበብክ። ሐምሌ 8፣ መጋቢት 13፣ መጋቢት 27 የመሳሰሉት ዕለታት በጣም ረጅም ነው ንባባቸው። በጣም ጥር 6 ረዘም ያለ ነው እና ነሐሴ 28 አዎ አብርሃም ይስሐቅ ያዕቆብ። በነገራችሁ ላይ የአብርሃም ይስሐቅ ያዕቆብን እኮ ራሴ ነኝ ገብቼ ማነበው ቤተክርስቲያን አላቃምስም ለሰው። በታች ቃል ንባብ ጀምርና በላይ ቃል ሄዶ ጭልጥ ብሎ ይጠፋል። ከዛ ደግሞ ወደ ታች ቃል ደግሞ ጭልጥ ብሎ ይጠፋል። ደግሞ እንደዛ እየተባለ ግን ያልቃል። እግዚአብሔር ይመስገን በእውነቱ። እና እንዲያው መቼስ ትዝ ብሎኝ ነው አጋጣሚ ስንክሳር ምን ይላል? እንዳይበዛብን ሰባት ታምራቱን እንግለጥ ብሎ ቅድም የጠቀስኩላችሁን ጨማምሮ አሁን ስለ ቅዱስ ባስልዮስ ጥቂት ነገሮችን ልናገርና ልጨርስ። ይሄ ቅዱስ ሰው በዘመኑ ያልሰራው ነገር የለም። የሚገርማችሁ ስንክሳር ላይ ያገላለጡ ግራ ሊያጋባችሁ ስለሚችል ያነበባችሁትን ብትሆን አንዲት ነገር ልድገምላችሁ። አንድ ካህንና ሚስቱ በደዌ በጣም ይሰቃያሉ። ይህንን ሰማ ቅዱስ ባስልዮስ። በአደባባይ ጉዳዩን መግለጥ አልፈለገም። አጋንንት ነው እንደዛ የሚያረጋቸው። ስለዚህ ምን አደረገ? ሄደና እንግድነት ከነሱ ዘንድ እንግድነት አሳድሩኝ አላቸው። ለምን? በደዌ የሚያሰቃያቸው ጋኔን አልጋው ላይ ነው ያለው። እቤታቸው አድሮ እሱን አስጨንቆ አባሮት ጤናቸውን መልሶላቸው ፈውሶ ወሬ ሳይወራ ኮሽ ሳይል ተመልሶ መጥቷል። አንድ እንደገና በሌላ ጊዜ ትንሽ ወንድሙ ጴጥሮስ የሴባስቴው የስብስጥያው ሚስት አለችው፣ ግን ጳጳስ ነው። በዚህ ምክንያት ህዝቡ ያሙታል፣ ይጠሉታል። ሲገስጻቸው ኧረ ሚስቱ ጋር እያደረ እያሉ ግን የሚገርመው ቅዱስ ጴጥሮስም ድንግል ነው፣ ሚስቱም ድንግል ናት። መልአከ እግዚአብሔር ከመሃላቸው ነው የሚያድርላቸው። ቅዱስ ባስልዮስ አሰበው ዝም ቢል የወንድሙ ክብር ይጠበቃል፣ ማለት በእግዚአብሔር ዘንድ ዋጋ ያገኛል። ግን ከወንድሙ ይልቅ ህዝቡ ነው መጠቀም ያለበት። ለህዝቡ ጥቅም ወንድሙ ባለበት ቦታ የወንድሙ ሚስትም ባለችበት ቦታ ሄደና እናንተ አላቸው፣ አቤት፣ እንዳልናገር ለወንድሙ አዳላ ትሉኛላችሁ፣ ነገር ግን ዝም እንዳልል አምታችሁ እየተጎዳችሁ ነው። ይሄ ሰው ጴጥሮስ ድንግል ነው፣ ሚስቱም ድንግል ናት፣ በአንድ አልጋ ይተኛሉ። ግን የእግዚአብሔር መልአክ ክንፍ ከድኖላቸው ነው የሚያድር ሲሉ ህዝቡ እውነትም ተጠራጠረ። ያን ጊዜ ቀና ብሎ ጌታ ሆይ ህዝቡ አይጎዱ፣ እኔ የማየውን ግለጥላቸዋል። ህዝቡ ቀና ቢሉ በቅዱስ ጴጥሮስና በሚስቱ ላይ መልአከ እግዚአብሔር ክንፉ እንዲያደርጉ ጋርዶ አቅፏቸው አዩ። ሁሉም ወድቀው ሰገዱ፣ ይቅርታ ጠየቁ። እንዲያደርጎ ተአምር ገልጧል። መስከረም 13 የሚተረከውን ታሪክ ታውቁታላችሁ አይደለም? ይሄ ለሰይጣን ራሱን አስገዝቶ ደብዳቤውን ከሲኦል ከአጋንንት ጥርስ እንዴት እንደቀማ ማን አድርጎ ያውቃል? እንደዛ እንዲህ እያለ የመጨረሻው ስለ ቅዱስ ባስልዮስ ልነግራችሁ የምፈልገው ይሄ ቅዱስ የቤተክርስቲያን ምሰሶ የሆነ ሰው አንድ ነገር በጣም ያሳዝነው ነበረ። በዘመኑ ቂሳሪያ ውስጥ አንድ ጠንቋይ አለ። መጽሐፍ ዘኢይስሕት ግሙራ ይለዋል። ጨርሶ አይሳሳትም። እንዲህ ትሆናለህ ካለ ትሆናለህ ነው። ግን ምንድን ነው ጠንቋይ። ደህና ዋላችሁ። በዚህ ዘመን መቼም ብዙ እናውቃለን የሚሉ ሰዎች አላሉ። ትንቢት ይናገራሉ አይደለም? ትንቢት አይደል? ትንቢት በግለሰብም ደረጃ ተነግሮብናል አይደል? እንዲህ ትሆናላችሁ ተብሎ አዎ፣ ትንቢት ተናጋሪው ብዙ ነው። ታዲያ ትንቢት ተፈጸመ ለማለት ደግሞ በጣም ብዙ ሩጫ ይደረጋል አይደለም? ደህና ዋላችሁ። ትንቢት ልንገራችሁ። ነገ 12 ሰዓት ከ35 ደቂቃ ፀሐይ ትወጣለች። ጠብቁ። ያው መውጣቱ አይቀርም። ለምን ከ35 አልክ ብትል ምን ችግር አለ? ኋላ ትመጣና አይ ከ30 ነው የወጣች ብትለኝ ሰዓት 4 ደቂቃ ዘግይቶ ነው እልሃለሁ። ምን ችግር አለ አይደል? ትንቢት ትናገርና መከራ ሊመጣ ነው ትላለህ አይደለም? ከዛ መከራው ከቀረ ምን ትላለህ? ጸሎት ተደርሶ ነው የቀረ ትላለህ አይደለም? አስታውሳለሁ የዛሬ 2-3 ዓመት ያ የተደረመሰ ጊዜ እኔ በእውነቱ አበው መጥተው ሰው ይጸልይ ይጠንቀቅ ብሎኛል። ዝርዝር ነገር አልነገሩም፣ ግን እባካችሁ የሚፈጸም ነገር ሊኖር ስለሚችል ተጠንቀቁ እየተናገርኩኝና እዛ ያ ተደረመሰና ሁሉ ሰው ሞተ አይደለም? ኦራ ዮርዳኖስ ትንቢት ተናግሮ የተባለ ልክ በልጅነታችን ጥይት ተኩሰን እንደኮራ ነው። አሁን ደግሞ በዛ ማለት ነው። ይሄ ትንቢት በዚህ ዘመን አስፈላጊ ነገር አይደለም። ለምን ብያችሁ ነው? ቅዱስ ባስልዮስ በሚያርፍበት ቀን ጥር 6 ቀን ጠራው ጧት። አንተ አለው አቤት፣ እስቲ እንዲያው ባነጋገር አትስትም አሉ። እኔ መቼ ነው መሞት ንገረኝ አለው።
ዛሬ 11 ሰዓት ነፍስ ከስጋ ይለያል አለው። ቁርጡን ማለት ነው። እውነቱን እንዴት ነው የሚያውቀው ብትሉ ከእግዚአብሔር ትእዛዝ ሲወጣ ሰይጣን ቅጭል እያለ ይሰማል። እንዲሰማ የሚያደርገው እግዚአብሔርም ጭምር ነው። ለምን እኛ ተፈተንን እናልፍ እንደሆነ ገብቷቸዋል። ነገን ማወቅ ቁም ነገር አይደለም። ቅዱስ ባስልዮስ እንደሚለው ያውቃል። ስማኝ እንጂ አለው። አቤት፣ ዛሬ 11 ሰዓት ባልሞትስ ክርስቲያን ትሆናለህ አለው። ይህን ፍለጋ እኮ ነው እሱን ለማሳመን በሁለት ምክንያት፣ አንደኛ ይህ እግዚአብሔር ፍጥረት አይደል፣ ለምን ገሃነመ እሳት ይገባል? ሁለተኛ ይህን ሰው ቢያሳምነው እሱ የሚያስተው ሁሉ ይድናል። አይደረግም እንጂ አዎ ክርስቲያን ሆናለሁ። ቃል ግባ አለው። ቃል ገባ። ሂድ በል 11 ሰዓት ነው ያለው። ቅዱስ ባስልዮስ ገብቶ ጌታ ኢየሱስ ክርስቶስ አለው። አቤት፣ እድሜ ጨምረኝ፣ ስንት ልስጥህ አለው። ኧረ ሌላም አልፈልግ፣ 3 ቀን ስጠኝ አለው። 3 ቀን ጨመረለት። ማታ መጥቶ የጠንቋይ አይን አይኑን ቢያይ ቅዱስ ባስልዮስ ቁጭ እንዳለ ነው። መሸ፣ ነጋ። እውነትም ሰይጣን ሲጫወት እውነትም እንደሚሉት አንተ የቤተክርስቲያን ምሰሶ ነህ ይቅር በለኝ ብሎ በግንባሩ ተደፋ። አንስቶ ጥቂት አስተምሮ አጥምቆት ሲያርፍ፣ በነገራችን ላይ ጥር 6 ሳይሆን ነገሩ የተፈጸመው ጥር 4 ላይ ነው። ጥር 6 ላይ ቅዱስ ባስልዮስ ሲያርፍ እየዘመሩ ከቀበሩት ክርስቲያኖች መካከል ያ ጠንቋይ አንዱ ነው። እንዲህ አድርጎ እሱንም ታድጎት ነው ያረፈው። የቤተ ክርስቲያን ምሰሶ የተባለ በእነዚህ ሁሉ በጠቀስናቸውና ባልጠቀስናቸው ነገሮች ነው። እግዚአብሔር አምላካችን በረከቱን ያሳድርብን። ሌላ ዛሬ ቅዱስ አባታችን ኖህ እመቤታችን ምሳሌ የሆነላትን መርከብ የሰራ፣ ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ፣ ከክፉ ከጥፋት ውሃ የዳነበትን መርከብ የሰራ፣ 500 ዓመት በድንግልና የኖረ፣ 950 ዓመት በዚህ ዓለም የኖረ፣ ሴምን ካምን ያፌትን የወለደ የሁላችን አባት የዘር ግንድ በስጋም በመንፈስም ቅዱስ ኖህ እና ሚስቱ ሃይከል ልጆቹ ሴም ካምና ያፌት ዛሬ ይታሰባሉ። ይሄ ቅዱስ ሰው በጣም በቤተክርስቲያናችን ከታላላቅ ቅዱሳን መካከል፣ ምክንያቱም የትናንቱ አርኪ አይታችሁት ከሆነ መጨረሻ ላይ ውእቱሰ አምሰጠ በጽድቁ፣ በጽድቁ ምክንያት ከጥፋት አምልጧል። እና አባ ጊዮርጊስ ታቦተ ኖህ አንቲ፣ አንቺ የኖህ መርከብ ነሽ፣ ማእከለ አይኅ ዘትጸብቲ፣ አንቺ ለእነዚያ ሁሉ ወራት በማዕበል መካከል ዋኝተሽ፣ ማእከለ አይኅ ዘትጸብቲ ወነፍሳተ ኩሉ ፍጥረት እሞገዳተ ባሕር ዘትከብቲ፣ ፍጥረቱን ሁሉ በማዕበል መካከል ዋኝተሽ ያተረፍሽ አንቺ ነሽ ብሎ እመቤታችን አመስግኗል። ሌላ ልክ የዛሬ 5 ሳምንት አስታውሱ እንደሆነ አዲስ አበባ መልስ የቅዱስ ኤልያስን ልደቱን እና መገለጡን አስበን ተናግረናል አይደለም? የእርገቱን ነገር በእርገቱ ብለናል። ታሪክ ለመተረክ ጊዜ የለንም። ግን ቅዱስ ኤልያስ ርዕሰ ነቢያት ቴስብያዊ ቀርሜሎሳዊ ኤልያስ ሞትን ያልቀመሰ በኋላ የሚመጣ ለዳግም ትንሣኤ መርህ ለጌታ ዳግም መምጣት መርህ ሆኖ የሚመጣ ቅዱስ ሰው ነው። አንዲት ነገር ብቻ ነው የምነግራችሁ። ቅዱስ ኤልያስ ሰማይን ለጉሞ እሳትን አዝንሞ ፍጥረትን አዞ ለጌታው ቀንቶ ከክቡራን ሁሉ በላይ ከብሮ ገኖ ጌታ አንድ ነገር ተናግሮታል። አክዓብና ኤልዛቤል ሲያባሩ እነሱ ሊገሉ አይችሉም። እነሱ ካለፉም በኋላ ትኖራለህ ብሎ እስከነ አካዝያስ ዘመን ድረስ ቆይቷል። ኋላም አንተን ሞት አይቀምስህም በሰረገላ እሳት አሳርግሃለሁ አለው። ኋላ እንደሚያርግ ሲያውቅ ኤልሳ መንፈስ ቅዱስ አለ በሞት ይከተለዋል። መቼስ መምህራን እግር እግር ማለት ጥሩ ነው፣ ግን መምህራን ሲባል እኛ እንዳይመስላቸው እውነተኞቹ ነው። እግር እግር ወደ መጨረሻው ዘመን ሊያርፉ አካባቢ አሁን የኔታ ጥበቡ ባረፉበት ዘመን ጎናቸው የነበረ ሰው ስንት ዋጋ አገኘ፣ ስንት ከበረ፣ ገነነ በእውነቱ። እና በግልጽ ማየት ትችላላችሁ። አሁን በጣም የተሻለ ሰብዕና ያላቸው ሰዎች ከመምህሮቻቸው ዘንድ እግራቸው ወድቆ ትልቅ በረከቱን ሀብቱን ያገኙ ናቸው። አሁን የኔታ ገብረ ሥላሴ ሲያርፉ የነበረችውን ምርቃት አንረሳትም። ትንሽ እንዲያው ፍሬ ባናፈራ መቼም ያች ምርቃት በጣም ትልቅ ነገር ናት እና ይከተለዋል። ልጄ በዚህ ቆይ ይለዋል። ሕያው እግዚአብሔር ምስክሬ ነው፣ በሕያው ነፍስህ እምላለሁ፣ እከተልሃለሁ፣ አልለይህም ይለዋል። እና ነቢያት መጥተው ሌሎች ነቢያት ኤልያስ እግዚአብሔር ሊወስደው እንደሆነ አውቃለሁ፣ ዝም በሉ ዝም በሉ እንዳይሰማ ተው አውቃለሁ ይላቸው። ወደ ቤቴል ሲሄድ አብሮት ሄድ ወደ አንዱ ሲሄድ መጨረሻ ላይ ዮርዳኖስን ሊሻገሩ ሲሉ አሁንም ሶስተኛ አለው፣ ሕያው እግዚአብሔር ይመስክርብኝ አልለይህም አለው። እንግዲያውስ አለው ከአንተ ልወሰድ ነውና ሳልወሰድ ለምነኝ አለው። እችን ኃይለ ቃል እንዳትረሱ ሁልጊዜ እላለሁ። እግዚአብሔርን ለምን አይደለም፣ እግዚአብሔርን እንድለምንልህ ንገረኝ አይደለም፣ ለምነኝ ላደርግልህ የምትፈልገውን ነገር። ይህን ያክል ስልጣን ኤልያስ ሰማይ ሲለጉም እሳት ሲያዘንም ይሄ ብቻ አይደለም፣ ለምነኝ አለው።
ሰአለኒ ዘትፈቅድ፣ የምትሻውን ለምነኝ አለው። ኤልሳዕስ ምኑ ሞኝ ነው? ምን አለ? የአንተ መንፈስ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጥፍ ይሁን አለ። ኤልያስ ምን አለው? እጹበ ሰአልከኒ፣ አይ አስጨናቂ ነው፣ ከባድ ነው። ነገር ግን ከአንተ ስወሰድ ካየኸኝ ፈቃድ እግዚአብሔር ነው፣ ካልሆነ አታገኝም አለው። ከዚያ ሲያልፉ ሐሜለቱን ግምጃውን ጠቀለለና ዮርዳኖስን መታው፣ ግራ ቀኝ ተከፈለ፣ በደረቅ አለፉ። ካለፉ በኋላ ሰረገላ እሳት፣ አፍራሰ እሳት፣ የእሳት ፈረሶችና የእሳት ሰረገላ መጥቶ ሁለቱን ለያቸው። ኤልያስን በአውሎ ንፋስ በድልቅልቅ ወደ ብሔረ ሕያዋን ሲያርግ ቀና ብሎ ቢመለከት አየው በእሳት መካከል። ምን አለ? አባ አባ ኃይሎሙ ወጽንዖሙ ለእስራኤል፣ የእስራኤል ጽናቸው ኃይላቸው አባት ሆይ ብሎ ቢለው ግምጃውን ከሁለት አድርጎ አወረደለት። በዚህ ምክንያት ወዲህ ሁለት ጊዜ ባሕር ከፍሏል። አይቴ ሀሎ፣ እንዲያውም እኮ መጀመሪያ ቢመታው ዮርዳኖስ ጸጥ። ኋላ ምን አለ? አይቴ ሀሎ አምላከ ኤልያስ ወእፎ አለ። እንዴት አትከፈልም? የኤልያስ አምላክ ወዴት ነህ ብሎ ቢመታው ተከፈለለት። ሁለት ጊዜ ከፈለ። ሁለት ጊዜ ሙት አስነሳ። አንድ ጊዜ በሕይወቱ ያችን የሱናማዊት ሴት ልጅ ከሞተ በኋላ ደግሞ ከሞዓብ ጋር በተደረገ ጦርነት በሁለተኛ ነገሥት ምዕራፍ 13 እንደተጠቀሰው አስነስቷልና ነቢዩ ቅዱስ ኤልያስ ያደረገበት ነው። ከግብፃውያን ቅዱሳን ሙሴ ከሚባሉ ወደ 7 የሚደርሱ ቅዱሳን መካከል አንደኛው ሙሴ ገዳማዊ 60 ዘመን በበረሃ ይኖረው እና ወርክያኖስ ሳምናይ ሊቀ ጳጳሳት ዓመታዊ በዓሉ ነው። ነገ ቅድስት ሥላሴ ደብረ ብርሃን ሥላሴ ዓመታዊ በዓል ነው። ህንጻ ሰናኦርን ያፈረሱበት እና ቅዳሴ ቤት ነው። የሥላሴ ቅዳሴ ቤት ጥር ሥላሴ ነው። እነሱ እነ ሶል ጴጥሮስ ከሰለስቱ ምዕት አንዱ ነው። እዚያ በዙፋኑ ከምታዩቸው መካከል እነዚህ በዓላት ይከበራሉ ማለት ነው። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። ብርሃነ ልደቱን እንደገለጸ ብርሃነ ጥምቀቱን ገልጾ በዓሉን በሰላም አሳልፎ በሕይወት በጤና እንድንገናኝ በቸርነቱ ይርዳን። ሳምንት የምንገናኝበት አቡነ ዘርዓ ቡሩክ ዓመት በዓላቸው ስለሆነ ታቦታቸው እዚያ ታች መጥምቀ ዮሐንስ ስላለ በረከቱን መሳተፍ ትችላላችሁ እላለሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ለጸሎት እንነሳ። በዚያው